አዋሽ ወቅታዊ።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። ዛሬ እንግዲህ እዚህና እዛ እየረገጥን ሀሳቦች እያነሳን በወቅታዊ ጉዳዮቻችን ላይ እንነጋገራለን። ግን ጋዜጠኛ በባህሪው የሚያያቸውን ነገሮች ሁሉ ምስክርነት ይሰጣል። በእነዚህ ምስክርነት በሚሰጥባቸው ነገሮች ደግሞ በተለይ በእያንዳንዱ ምልከታችን የምንታዘባቸውን ነገሮች መናገር ስንችል እውነት ነገሩ መሬት ላይ ያለ ነው ወይ እንድንል ያስችለናል። ትላንት አንድ ጉዞ ነበረኝ። በዛ ጉዞ ላይ የታዘብኩትን ነግራችኋለሁ የተከበራችሁ አድማጮች። ከዛ ውጪ በየተቋማቱ ላይ ያሉ አሰራሮችን በተመለከተ ትንሽ ስለ ምቀኝነት ብናወራም ደስ ይለኛል። መመቅኘት ሰዎች የተሻለ ሲሆኑ፣ ሰዎች እድገት ሲያገኙ፣ ሰዎች ሕይወታቸው ቀና ሲል፣ ሰዎች ከነበሩበት ከፍ ሲሉ መመቅኘት ወይንም ይሄ መጥፎ የሚባለው ኢጎ ሰዎች ውስጥ አለና እሱንም ሀሳብ ብናነሳው ጥሩ ነው። አንዳንድ ጊዜ አጠገባችሁ አብሯችሁ የሚሰራ ሰው ትንሽ በእርከን ከፍ ሲል አሊያም ደግሞ በደሞዝ ከፍ ሲል አሊያም ደግሞ የትምህርት እድል ሲያገኝ ቀናውን ማሰብ፣ ለዛ ሰው በጎ ምኞት መመኘት የተሻለ ነበር። ግን እንዳለመታደል ሆኖ በተለይ ይሄ መንግስት ቤት አካባቢ በጣም ይስተዋላልና ከዚህ አስተሳሰብ እንዴት ነው የምትወጡት? ይሄ ጨለማ ነው። በነገራችን ላይ በጣም ከፍተኛ የአእምሮ ጨለማ ነው። በእንደዚህ አይነት ጨለማ ውስጥ የሚኖሩ ሰዎች ዘመናቸውን ሁሉ እየረገሙ ይኖራሉ። ዘመንህን ለምን ትረግማለህ አንተ? ዘመንህ የተባረከ ነው። ይህን የተባረከ ዘመን ለምን ትረግመዋለህ? ምን አመቃኘህ? ወንድምህ የተሻለ ቢያገኝ፣ እህትሽ የተሻለ ብታገኝ፣ ጥሩ ቦታ ብትሆን፣ ጥሩ ብትለብስ፣ ጥሩ ብትዘንጥ፣ አንዳንድ ጊዜ እንዳለመታደል ሆኖ ይሄኛውን እይታ ያጨልምብናል። መኪና ገዛሽ አሉ ብለው የሚያሽሟጥጡ ሰዎች አይነት ነገር ማለት ነው። በነገራችን ላይ ዝም ብሎ የሚመጣ አይደለም። ያልዳነ ልጅነት ወይንም ያልዳነ ኢጎ ውስጣችሁ ስላለ ነው። ይሄ ግን መታከም ይችላል። በአዎንታዊ አመለካከት ወደ ውስጣችን በምንከታቸው ነገሮች ልክ ለውስጣችን የምንበላው ምግብ ያህል ሀሳቦችም ልክ እንደዛው ጥሩ ሀሳቦች ወደ ውስጥ፣ ጥሩ ምግብ ስትበላ ጥሩ ማንነት፣ ጥሩ ፊት ይኖርሃል። ጥሩ ተክለሰውነት ይኖርሃል። ጥሩ ነገሮችም ወደ አእምሮ ስታስገባ ልክ እንደዛው ጥሩ ነገሮችን ማውጣት። ግን ሁል ጊዜ ይሄ መንግስት ቤት አካባቢ ያሉ ሰዎች ሰብሰብ ብለው ሐሜት፣ አሉባልታ፣ ተራ የሆነ ነገር፣ አገልግሎት ለህዝብ ለመስጠት የተቀመጡ ሰዎች ግን ተራ ባለቆቻቸው አሉባልታ፣ በተሳካላቸው ሰዎች አሉባልታ የሚጠመዱ ሰዎች አሉ። ሁሉንም እያልኩ አይደለም። አብዛኛው ግን በዚህ ውስጥ ያለን የሚታዩት social media ዎች በጣም ቶሎ click የሚደረጉትን እያየው ነበረ። ቶሎ click የሚደረገው negative የሆኑ word ኦች፣ thought ኦች ናቸው፣ ንግግሮች ናቸው። እነዚህ ንግግሮች ለምንድን ነው click የሚደረጉት? ስራ ፈት ስራ እንዲሰሩ የተቀመጡ ግን ስራ የፈታ አእምሮ በየተቋማቱ ስላለ ነው። በየተቋማቱ ስራ የፈቱ አእምሮዎች ቶሎ ብለው click የሚያደርጉት አሉባልታ ላይ ነው። የእንትና ቀሚስ እንደዚህ ያህል ብር ተሸጠ፣ እንትና እንደዚህ ሆነች፣ እንትና እንደዚህ ሆነ። በሕይወታችን ውስጥ የሚጨምር ነገር ሳይሆን ጭማሪ የሚሆን ነገር ነው እያየን ያለ ነው። ከዚህ አስተሳሰብ መውጣት ያስፈልጋል። ኃላፊነት መውሰድ ያስፈልጋል። ብዙዎች አይታችሁ ከሆነ ሴክተር ተቋማት ላይ ይሄ ችግር የኔ አይደለም የእንትና ነው እና ችግሩ ማን ጋር ይውደቅ። ችግር ትገፋለህ አንተ፣ እዛ ይገፋል፣ አለቃ ይገፋል፣ ይገፋል፣ ይገፋል። የት ይውደቅ ችግሩ? ችግር ላይ ወደቅ ነው። ለዚህ ነው አገሪቷ ችግር ላይ ወደቀችው። ለዚህ ነው ጉዞ ይነግራችኋል። ነገራችን ላይ ከኛ ጋር አብራችሁ መስራት የምትፈልጉ አዲስ ዓመትንና ጳጉሜን በልዩ ዝግጅት አዋሽ 90.7 ኤፍኤም ልዩ ዝግጅት አዘጋጅቷል። በዚህ ዝግጅት በአጋር አዘጋጅነት እንዲሁም ደግሞ በፕሮግራሞች ላይ ስፖንሰር ማድረግ ለምትፈልጉ ከ30% በላይ ታላቅ ቅናሽ ተደርጎላችኋል። Marketing department ኡ እዚሁ አዋሽ 90.7 ኤፍኤም ዋናው ቢሮ አምባሳደር ቲያትር አጠገብ ይገኛል። ታላቅ ቅናሽ ለስፖንሰር አስነጋሪዎችና በአጋርነት መስራት ለምትፈልጉ ተከታታይ ሰባቱን ቀናት ከዋዜማና አዲስ ዓመትን ጨምሮ ታላቅ ቅናሽ ተደርጎላችኋል። ስለዚህ በዚህ ልዩ እድል ተጠቃሚ እንድትሆኑ በዚሁ አጋጣሚ መልእክቴን ለማስተላለፍ ነው። አብራችሁን ብትሰሩ ታተርፋላችሁ። ከሀገር ለሀገር በሀገር ከሚሰራው ጣቢያ ጋር አብራችሁ ሁኑ። እንደ አጋጣሚ ሆኖ ከትላንት በስቲያ አንድ ወዳጄ እናቱ ያርፋሉ እና በዚህ አጋጣሚ አንዳንድ ጊዜ ለሕሊና መኖር በጣም ጥሩ ነው አይደል? ይሄ ወጣት ልጅ እናቱን በማሳከም በጣም ብዙ ሚሊዮን ብሮች አውጥቷል። ፈጣሪ እናቱን በአጸደ ገነት ያኑርለትና እናትየውን ተደጋጋሚ የማየት እድሉ ነበረኝ። የጤና ተቋማቶች፣ የሕክምና ባለሙያዎች በዚህ አጋጣሚ እናንተ የነፍስ አለቃ እንዳልሆናችሁ በአቅም ግን የሰዎችን አቅም የሚነቀንቅ፣ ሰውየው collapse ካደረገ በኋላ በጣም በከፍተኛ ሁኔታ ወጪ የሚያስወጡ ሕክምናዎችን እንደ ሰው ሰው እንዲሞትብን አንፈልግም። አጠገባችን ያለ ሰው እንዲለየን አንፈልግም። ኖሮን ደግሞ ያለን ሰው ሲያጣጥር ማየት አንፈልግም። ግን እዚህ ሙያ ላይ ያላችሁ ሰዎች ግድ የለም፣ አንዳንዴ ለህሊናችሁ መኖር ጥሩ ነው። አንዳንዶች የሕክምና ባለሙያዎች ምን ይላሉ? አይ ከዚህ ጊዜ በኋላ ይሄ ሰው ተስፋ የለውም ይላሉ። ቅድም እንደነገርኳችሁ ነው፣ የነፍስ አለቃ ማንም የለም። የነፍስ አለቃ ፈጣሪ ብቻ ነው። ያንተ እውቀት የተመጠነ የተገደበ ነው። ይሄን ስል ግን ምንም አታውቅም፣ ምንም አታውቅም እያልኩ አይደለም። ሳይንስ የሚያስፈልገው በዚህ አግባብ ስለሆነ፣ ነገር ግን አንተ ተስፋ በቆረጥክበት ነገር ላይ ሰዎች ተስፋቸው እንዲለመልም ወጪያቸውን እንዲያወጡ፣ ጥሪታቸውን፣ ሀብታቸውን፣ ንብረታቸውን እንዲሸጡ ለምን ታደርጋቸዋለህ ታዲያ? ለህሊና መኖር ጥሩ ነው። ከገንዘብ ያለፈ ነገር ያስፈልጋል። የሕክምና ተቋማቶች አሁን የሚቀመሱ አይደሉም። Anyways ግን ይሄ ልጅ ይህን ሁሉ መከራ አልፎ፣ history ውን አጭር ለማድረግ ነው ምነግራችሁ የተከበራችሁ አድማጮች፣ እናንተም ጋር ይሄኛው hassle እንደዚህ ያሉ ነገሮች ስለሚኖሩ ከየት እስከ የት ድረስ ሊሄድ እንደሚችልም ጭምር እየነገርኳችሁ ነው ማለት ነው። በዚህ አጋጣሚ ሕክምና ተቋም በጣም በርካታ ጊዜያት እናትየው ከዚህ ዓለም በሞት እስኪለዩ ድረስ ይሄ ወጣት ያለውን በሙሉ invest ያደረገው እኚህ እናቱ ላይ ነው። Then እናትየው አርፈው ወደ ገጠር ነው ይዘን የምንሄደው። ወደ ገጠር ይዘን ስንነሳ ወደ ሰበታ አካባቢ በማታ መሄድ አትችሉም አሉ። ኧረ እባካችሁ ሬሳ ይዘን ገጠር ላለ ሰው ለመቅበር ነው። አይ መሄድ አትችሉም አሉ። ኬላ ላይ ያሉ ምርቅን ብለዋል። እየቃሙ ነው ተርዚናቸውን ወጥረው፣ መሄድ አትችሉም አሉ። አንደኛው ወጣ ከመሃል ገንዘብ ሰጣቸው ማለት ነው። ከዛ አሳለፉን ሄድን። ማታ ነው። ማአት ኬላዎች ነው ያሉት በየመንገዱ ወልቂጤ እስኪደረስ ድረስ። በቃ ልነግራችሁ ከምችለው በላይ corrupted የሆነ the worst ማለት ነው። ሬሳ ጭነህ ከሬሳ ላይ ጉቦ የሚቀበል ሰው ካለ፣ ሌባ የሆነ ሰው ካለ እንግዲህ ምን ያህል አስከፊ ነገር ላይ እንደደረስን መገመት በጣም ቀላል ነው። ድራማውን አይደለም እኛ እየሰራን ያለ ነው። ይሄ ሬሳ ይዞ ይሄ የሚሄዱ ወርቅ ጭነው እንደሄዱት ሰዎች ድራማ አይደለም እየሰራን ያለ ነው። ቢያንስ መሀል መሀል ላይ የሚታመኑ ሰዎች አሉ። በእርግጥ አሁን ያለው ነገር በጣም አጠራጣሪ ነው። ግን ገንዘብ ስትሰጠው ካሳለፈ ለፍተሻ የቆመ ነው ወይስ ለሌብነት የቆመ ሰው ነው? ገንዘብ ስትሰጠው አሳልፈዋል። ደግሞ ሲያስፈሩ ሲያጉረጠርጡ። እንደ አጋጣሚ ሆኖ drive እያረኩ ነበር እኔም እና አንደኛው ኬላ ላይ ሬሳው የተጫነበት መኪና እየሄደ ነው ከፊት፣ አንደኛው ኬላ ላይ ሁለቱን በፊት ለፊት ባሉ ሰዎች ስም ነው ያለፍኩት። ከእንትና ጋር ነህ እየተባልኩ አዎ ብዬ ነው ያለፍኩት። እነዛ ከፍለው ስለነበር ማለት ነው። አንደኛው ላይ ገገመብኝ ማለት ነው። እኔም ትንሽ ቆጣ አልኩኝ ነገር፣ መንጃ ፈቃዴን ሰጠሁት። Scan አረገው። በቃ scan በአይኑ ያያል፣ ይሄዳል፣ ይመጣል፣ መኪናውን ይዞራል፣ እንደ ጦስ ዶሮ እንደዚህ ይሽከረከራል። ምንም ነገር አጣ። በዛ ሌሊት ትራፊክ ነበር። Almost ሌሊት 7 ሰዓት ምናምን አካባቢ ነው። እና መንጃ ፈቃዴን አየው። አሁንም መልሶ እኔን ያየኛል። ምን አስታወሰኝ መሰላችሁ? ይሄ ሰው አስተማሪ እያለው አንድ አይጥ ቤቴ ይገባ ነበርና በተኛውበት እኔና ፎቶዬን ታመሳስል ነበር አይጧ። በጣም comfortable ከመሆኗ የተነሳ ማለት ነው። እንደዚህ ያሉ አይጦች ናቸው በየመንገዱ የተሰበሰቡት። እውነት ለመናገር በዚህ ደረጃ ሰዎችን abuse የሚያደርጉ ሰዎች ካሉ system ኡ corrupted ነው የሚባለው በምክንያት ነው። የምሽቱ እንግዲህ መንደር ውስጥ እስኪገባ ድረስ እንግዲህ በየቦታው ላይ ያሉ ኬላዎች አንዳንዶቹ ስድብ ያስታጥቁሃል፣ አንዳንዶቹ ማንነትህን ያያሉ፣ አንዳንዶቹ በቋንቋቸው እንድታወራቸው ይፈልጋሉ። አስተናገድን። ገጠር ላይ ያለውን ድባብ ደግሞ ልንገራችሁ። በጣም ገጠር ላይ ያለ ሰው የእውነት ለመናገር እዚህ ከተማ ያላችሁ የጉራጌ ተወላጆች፣ ገጠር እናቶች ያሉን በሙሉ ሁላችንም ከገጠር የተገኘንና እናቶች በጣም ያሳዝናሉ። የእውነት በጣም ያሳዝናሉ። የሚያለቅሱት ከልባቸው ነው። ሰው ሲሞት በጣም ከልባቸው ነው የሚያለቅሱት። መሬት ላይ ይወድቃሉ። ሰውነታቸውን አየው። በጣም በቃ የተጎዳ ሰውነት ነው ያላቸው። አንተ ግን እዚህ በርገር ትገምጣለህ። ልጇ እዚህ በዓመት አንድ ጊዜ መስቀልና አረፋ እየገባህ በርገር ትገምጣለህ አንተ። እናት ያላችሁ ሰዎች፣ አባት ያላችሁ፣ ወላጅ ያላችሁ ሰዎች የእውነት እድለኞች ናችሁ። ከእጃችሁ ሳያመልጡ ግን ልትካድሟቸው፣ ልትንከባከቧቸው፣ ልታዩአቸው፣ የሚፈልጉትን ነገር ልታሟላላቸው እንደሚገባ በዚሁ አጋጣሚ ለመናገር ያህል ነው። እዛ ቦታ ላይ ሄጄ ጋዜጠኛ observer ነው ብያችኋለሁ። በጣም ከልባቸው የከተማ የሄደው ሰው በቃ አለቀ። ከልባቸው ነው የሚያለቅሱት። የእውነት ያዝናሉ። ሰውነታቸውን ስትመለከቷቸው ግን በጣም ከሲታዎች ናቸው። እና ምን አለኝ፣ አንተ ገጠር ያሉ ሰዎች እንደዚህ በጣም ከሲታ ናቸው ስለው፣ ግን በጣም ጠንካሮች ናቸው አለኝ። በጣም ረጅም መንገድ በእግር ይሄዳሉ አለኝ። አዎ ይሄዳሉ፣ ግን ሰውነታቸው የተጎዳ ነው። እናትህን እይ፣ አባትህን እይ። ገጠር እናት አባት ያላችሁ ትንሽ ደግሞ ፈጣሪ አምላክ እናንተ ላይ በረከት ያኖረባችሁ ሰዎች እናትና አባታችሁን የምታዩበት እድል ቢኖራችሁ ጥሩ ነው፣ ከበረከቱ ትቋደሳላችሁ ለማለት ነው። እሱን ጨርሰን ወደ አዲስ አበባ ከቀብር በኋላ እየተመለስን ነው። ስንመለስ አንድ ትራፊክ ያዘኝ። ከዚህ ቀደም አድማጮች እየገባችሁ በዚህ በወሊሶ መስመር ያሉ ትናንሽ ከተሞች አሉ። እነዛ ከተሞችን ጨምሮ በጣም ተማረናል። ኦሮሚያ ላይ በጣም ተማረናል ስትሉ የነበረውን ነገር እንዳረጋግጥ ስላደረጋችሁኝ በጣም አመሰግናለሁ። እኔም ጭምር ማረጋገጫ ነኝ ማለት ነው። ጋዜጠኛ observer ነው ብያችኋለሁ፣ ተመልካች ነው። እኔ ጋዜጠኛ መሆኔን አልተናገርኩም። መንጃ ፍቃድ ስጠየቅ አሳያለሁ፣ መጨረሻ ላይ ታርጋህን እፈታለሁ አለኝ። አረ ግድ የለም፣ ምን አጥፍቼ ነው የምትፈታብኝ? በቃ እፈታለሁ አለ። መንጃ ፍቃድ ያለው ሰው ታርጋ እንደሚፈታበት ለመጀመሪያ ጊዜ ያየሁት በዚህ መስመር ነው። መንጃ ፍቃድ ካለ ወረቀት ይጽፋል፣ ይሰጣል። የቅጣት ወረቀት ነው የሚሰጥ። ታርጋህን እፈታለሁ አለ። አስቡት፣ እኔ ለእኔ ታርጋ መፈታት ከዚህ እዛ ስመላለስ ማለት ነው። የኔን ታርጋ ለማምጣት ቦታውን አላቀውም። መንገድ እየሄድን ነው። ድንገት ዛፍ ስር የነበሩ ትራፊኮች ወጥተው ያስቆሙሃል፣ ይጠይቁሃል። ገንዘብ እየሰጠህ ነው የምታልፈው። በነገራችን ላይ በኦሮምኛም ብታዋራቸው፣ አሁን በኦሮምኛ ስታዋራቸው ይለቃሉ ይላሉ። በኦሮምኛም ብታዋራቸው አይለቁም። እዛ ገንዘብና ገንዘብ ብቻ ነው የሚፈልጉት። ይሄን መስመር ልታጠሩት ይገባል እያልኩ መልእክት እየነገርኩ ነው። እግረ መንገዴን እየሰማችሁ ያላችሁ አለቆች፣ ከደሙ ነፃ መሆን ባይቻልም እየሰማችሁ ያላችሁ አለቆች ግን በዚህ area ላይ የዚህን ያህል የት እንሂድ? ሌላ ሀገር አለን እንዴ? መስመር ያለው አንድ መስመር ነው። ሌላ ሀገር ያለው ሌላ ሀገር እንዳለው ሰው ለምንድን ነው ሰው ለምንድን ነው የምታማሩት? እኔ ስመጣ መዓት ልክ እንደ ጀብዱ መዓት ታርጋ ፈቶ ይዟል ትራፊኩ። ሁሉም በዛ መስመር ላይ ያሉ ትራፊኮች መዓት ታርጋ። አስቡት፣ በዛ መስመር ላይ የሚመላለስ ሰው እንዴት እንደሚሰቃይ። እኔ አንድ ጊዜ ነው የሄድኩት፣ ይብላኝ ለሚመላለሱት እንጂ። So እዛ መስመር ላይ የሚመላለሱ ሰዎች እንዴት እንደሚሰቃዩ አስቡት። ሰው ሌላ ሀገር እንዳለው ሰው ጥላቻ እንደሚያሳድር ሰው ህዝብ አታማሩ። በዚህ ደረጃ ልክ ህዝብ አታማሩ። እዛ መስመር ላይ ያላችሁ ሰዎች ህዝብ እንዲያለቅስ አታድርጉ። የምትቀበለው ገንዘብ 50ና 100 ብር ለአንተ በረከት አይሆንም። እውነቴን ነው የምልህ፣ ለአንተ በረከት አይሆንም፣ እሳት ነው የሚሆነው። በዚህ ደረጃ አዝኖ የሰጠ ሰው፣ ተቀጥሮ የሚሰራ ሰው፣ የራሱ ንብረት ባልሆነ ሰው እሳት ነው የሚሆንብህ። ይሄኛውን እሴት እየሸረሸርን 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 አንድ ማህበረሰብ እንዲጠላ ለማድረግ የሚሰሩ ሰዎች አሉ። የትላንት ጉዞዬን ነው የነገርኳችሁ የተከበራችሁ አድማጮች። እናንተም በጉዟችሁ ውስጥ በጣም በርካታ ነገሮች ታሳልፋላችሁ ብዬ አስባለሁ። በጣም በርካታ ነገሮች ታስተናግዳላችሁ ብዬ አስባለሁ። በየዕለት ተዕለት ጉዟችን ውስጥ ብዙ የምናያቸው ውጣ ውረዶች አሉ። ብዙ የምናያቸው መከራዎች አሉ። እንደዚህ ያሉ አስቀያሚ ነገሮችን ስትመለከቱ ቢያንስ diary ያችሁ ላይ ማስቀመጥ ልምድ ቢኖራችሁ ጥሩ ነው። አንድ ቀን ችግሮቹ ይቀረፋሉ። ይሄንን የሚሰሙ አካላት በዛ መስመር ላይ ያሉ ሰዎችን በጣም ደንፍቶ በቃ እፈታለሁ ምናምን ሲል የነበረ ሰውዬ ገንዘብ ሲቀበል አየሁት እኔ ከኋላና እኔ ግን ልሰጥህ አልችልም አልኩት። በጣም ተናደደ። ከዛ ከኔ ኋላ ያለውን ሰውዬ በምን ቢከሰው ጥሩ ነው? ጎማ ሊሾ ሆኗል ብሎ። ጎማ ሊሾ ሆኗል ብሎ። አድማጭ አለን። እሺ፣ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸምስ።
ኧረ አርፈን እንቀመጥበት፣ ተው አትነካከን። አርፈን እንቀመጥ፣ በእውነት አርፈን እንቀመጥ። አንዳንዴ
እንዴት ነህ?
አፄ ምኒልክ ምን ይላሉ? ሰው ዝም ሲል እፈራለሁ ያሉት ነገር ትዝ ይለኛል። እና ዝም ብንል ነው የሚሻለው።
አይ ዝም ብንል አይሻልም ሸምስዬ? እኔ ከአንተ ተቃራኒ ነኝ።
በሽተኛ ነው የምትሆነው። አንተ ጽናት ሚስት፣ እኔ አልችልም። እኔ ስለማልችል እኮ ነው። በቃ አንዳንዴ የት እንደደረስን እኮ ግራ ይገባኝ። ሌብነቱ የት እንደደረሰ ግራ ይገባኝ። ግን ሰላም ነህ አንተ?
እኔ በጣም ደህና ነኝ ሸምሲ፣ አንተ ደህና ነህ? አልሐምዱሊላህ። በቀደም ድምፅህን ሰማሁ። ኡመር ጋር እያወጋችሁ ነበር አይደል? አዎ፣ ድምፅህን ሰማሁ። በጣም ደስ ብሎኛል። Normally ደህና መሆንህን ካረጋገጥኩ በኋላ ትንሽ እርፍ ብያለሁ። አልሐምዱሊላህ።
እያዳመጥኩ ነው እኮ፣ አዳምጣለሁ።
አዎ።
ግን አንዳንዴ እዘጋዋለሁ። በቃ ዝም ልበል እና እንዳሁኑ አሁን አላስችልም ሲለኝ ነው እንጂ ሌብነት
በነገራችን ላይ
የት ደረሰ?
ሸምሴ፣ በነገራችን ላይ ያስቆመን ሰው ምናልባት ሬሳውንም ቀስቅሶ ሊቀበለው ይችል ነበር እኮ።
አዎ ስለደነገጥኩ እኮ ነው።
ቢችል ሬሳውንም ቀስቅሶ።
አንዳንዴ እኮ የት ደረስን የሚያሰኘው እኮ ነው። ሃይማኖቱን የከት ነው መንፈሳዊነቱን የት በቴሌቪዥን እንቀርብና ይቺ ሀገር የሃይማኖት ሀገር ናት፣ የእንትን ሀገር ናት፣ እንደውም ማጭበርበሪያ እንዳይሆን እፈራለሁ። የት ደረስን? አይተህ ከሆነ አማራ ክልል 50 ኪሎ ተሰፍሮ በማሽን የተሰፋውን ማዳበሪያ ሰጥተው 35 ኪሎ አድርገው ከመጋዘን ደርድረው ለገበሬው ይሰጡታል። ያ የወያኔ ሰለባ የሆነ ገበሬ፣ እንደዛ ያሁሉ መዓት የወረደበት ገበሬ፣ እነሱን ሳይማር ያስተማራቸው ገበሬ እንደዚህ አድርገው እንደገና ከወያኔ ከፋ መዓት ይፈጽሙበታል። የደሴ ሪፌራል ሆስፒታል አይታል። ያ ሁሉ ህዝብ ተረባርቦ እርዳታ የሰጠው ሲዘርፉ እጅ ከፍንጅ ተያዙ።
ሊያውም ባለሙያዎች ናቸው እኮ የዘረፉት። እዛው የሚሰሩ ባለሙያዎች።
እኔ የት ነው ያለ ነው? ግማሹ መሳሪያውን ይዞ ያባርረዋል ባለሀብት። አንድ ሰሞን እኮ በቀን አደባባይ ላይ የሚተኮስበት ከተማ ሆኖ ነበር ያ አካባቢ። እሺ ወያኔ ከዚህ ከፋ ምን አደረገ? እነሱ በወገናቸው ላይ ወያኔ ከፊታቸው ታጥቆ ሊዘምት ሌት ተቀን ስልጠና እያደረገ እንደዚህ ቀን ሊወጋን እየተዘጋጀ ወንድማቸውን እህታቸውን ባለሀብቱን ያስለቅሱታል። ማዳበሪያ የሚያክል ለዛ ገበሬ ይህንን ነው የምትመልስለት አንተ? ወር እዚህ ኦሮሚያና በተለይ እዚህ ሱሉልታና ሚዛን አንድ ቆጣሪ ለማስገባት በግልጽ 10,000 ብር ካልሰጠ የት ትገባለህ?
ትንሹን ትንሹን ጠራህ አንተ።
አለማብራት ነው የምትኖረው።
ትንሹን የጠራህ።
አንድ pole የኤሌክትሪክ pole ለማቆም እስከ 25,000 ብር ይጠይቃል።
አዎ ይጠይቃሉ።
ያ ብቻ እኮ አይደለም፣ ሰጥተው ሽምጥጥ የሚያደርግ ባለሙያ ነው ያለው። ገንዘብ ጉቦ 10,000 ብር ከፍለው የተካዱ አውቃለሁ። የመሬት ወረራውን እንደው አናነሳ ርዕሱ እንዳየው
እሱ አናነሳም። እሱ
ቤተ እምነቶች የተሳተፉበት እኔ ይህንን የሚጠይቅ የኦሮሚያ ባለስልጣን ካለ የመሬት ወረራውን ቤተ እምነቶች ጨምረው ግልጽ አስፋልት ላይ ሲገፉ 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 ደንበሩን አስፋልት ላይ መጡ። ነገ አስፋልት ይስፋ ቢባል እንደገና ካሳ ክፈል፣ እንደገና ማን ያልተሳተፈው በዚህ? ይህ እኔ አሁን ከሌ ሌባ ነው ለማለት ከብዛቱ የተነሳ ምንም ትራፊክ ምናምን አንተ ባልከው አንድ የአፋር ክልል ላይ አዲስ መኪና ነው ምን አጠፋው አለ። እኔና ሹፌር አብረን እየሄድን ነው፣ አስቆመን። አንተ እስከምታጠፋ ድረስ የኔ ቤተሰቦች ይራቡ እንዴ አለ። ምን ይባላል አልንና የሚከፈለው ከፍለን ሄድን። ምክንያቱም በቃ ምንም አላሽሞነሞነም ምናምን አላለም።
አይን ያወጣ ነው
በቃ አምጣ ነው ያለው። በቃ ሌላ ነገር አላለም። ሰበብም አልፈጠረም። እንዳንተ በግልጽ ይሻላል አልንና ከፍለን ዝም ብለን ሄድን። እና አንዳንዱ ደግሞ ጫት እየቃመ ልክ እንደ ተራ አስከባሪ በሰው የሚቀበለው አለ። እሺ የት ነው ያለ ነው? ተው ይህ አንዳንድ ስግብግብ ነጋዴዎች እንጀራ ከምናምን ባዕድ ነገር ከምናምን የሚቀላቅሉት እኮ ቶታል ነው። አንዳንዴ እኮ እኔ ሞት የተፈረደብን አላህ በታምሩ የሚያኖረን ህዝቦች መሰልን ነው መሰለን። ይህ ከባዕድ ነገር ጋር የሚቀላቀለው የምግቡ ብዛት የሚቀሸበው ምናምን። እስቲ ስጋ ቤት ዙሪያ የተወሰኑትን ለናሙና ውሰድ። ኪሎ የማይቀሽብ ማን ያለው? ባለፈው አይታል ከደሴ አዲስ አበባ መግባት እንግልት የሆነበት እዚህ ሰንዳፋ ላይ ይላል፣ ግማሹ በኬ ላይ ይላል። ከዛ ሲል መንግስት የጸጥታ ችግር ካለ የደህንነት ችግር በውስጡ ካረጋገጠ ለኛ ከል እንዲህ ነው ብሎ ባይነግረንም ከዛ የሚነሱትን ሰዎች ለጊዜው አትነሱ ማለት ነው የሚቀለው። እዚህ ሰንዳፋ ጋር ከደረሱ ወዲህ ወደ ነበራችሁበት ተመለሱ። ገንዘብ የሌለው እንደገና እሱ ብቻ እኮ አይደለም። የኦሮሚያ ክልል ኃላፊዎች እዛ አካባቢ ያለው አስተዳደር ሲጠየቅ ኧረ በፍጹም ውሸት ነው አለ። እንትና ውሸት ነው፣ እንትና ያለው ውሸት ነው ይባላል። ሰው በታች ይጉላላል። ቆይቶ ይህ መረጃ ስንት ጊዜ አልፎት ሰው ተጉላልቶ ካለቀ ወዲህ አይ በዚህ ምክንያት ነው። ለምንድን ነው እንዲህ የሚሆነው ግን? እንዴ አሁን ጦርነት ላይ ነው ያለነው። 24 ሰዓት በሚሰራበት ሰዓት፣ 24 ሰዓት መረጃ በሚሰጥበት ሰዓት ግማሹ ሰዓት ይቀሽባል፣ ግማሹ የጦርነት እልል ብሎ የሆነ እንትን ፌስቲቫል ያመጣለት ነው የሚመስለው።
እድል እንደመጣለት
ምክንያቱም የመንግስት ትኩረት እዛ ጋር ሲሆን ግማሹ ከመንግስት ስራ ላይ ሰዓት ይቀሽባል፣ ግማሹ የሆነ ነገር ይሰራል፣ ግማሹ የማይገዛውን ነገር ገዝቶ ገንዘብ ይዘርፋል። ለሱ ደስታ ይዞለት የመጣ ነው። ጦርነት ላይ ህዝቡ ትኩረት በነበረበት እሱ ደግሞ እዚህ ባለ ጉዳይ ያጉላላል። አንድ ጥናት የዛሬ 5 ዓመት ነው 4 ዓመት የተደረገ ሳይ ከመንግስት ስራ ላይ 3 ሰዓት ይቀሸባል ይላል። እንግዲህ አስበው 3 ሰዓት ተቀሸበ ማለት በአንድ ቀን።
በቀን ነው? በቀን ነው? አይ ጥናት አይደለም ይሄ እኮ። በቀን ውስጥ ማክሲመም አንድ የመንግስት ሰራተኛ ዝም ብለህ ጥራና ጠይቅ። አንተ ራሱ ምንም ጥናት አያስፈልግም። በነገራችን ላይ አንተ ሴክተር ተቋማት ላይ ሄድና physically እሺ
ግን እንደው በዚህ እንስማማና ግን ምንድን ነው እያደረግን ያለ ነው? ለሚከፈለን ደሞዝ እንኳን በትክክል የአገልጋይነት መንፈስ ለምን አጣን? ቤተ እምነቶች ስላልሰሩ አይደለም? እዛ ችግሩ እስከ ቤተ እምነት ውስጥ ስለገባ አይደለም? የሌብነት ቤተ እምነቶች ህንጻና ፎቅ ግንባታ ውድድር ውስጥ ገብተዋል። ሰው መገንባት አቁመዋል። ዩኒቨርሲቲዎች ሰው መገንባት አቁመዋል። ይህ እኮ ዝም ብለን አንድ ወስደን ጠቅላይ ሚኒስትሩ እንዳደረገ እንትና እንዳደረገ እኮ አይደለም። ይህንን ሲያይ አንድ የቤተ እምነት አስተማሪ እኔ ስላልሰራው ነው ማለት አለበት። አንድ የዩኒቨርሲቲ መምህር እኔ ስላልሰራው ነው ማለት አለበት። ቤተሰብ እኔ ለመሰለ የሌብነት በቤተሰብ ደረጃ ስለሚያስጎመዠን ነው ዝም ያልነው። ግማሾቻችን ተመኝተን እያጣ ነው። ግማሾቻችን የምንጮኸው እኛ ያንን አፈናቅለን ቦታውን እስክንይዝ ድረስ እኮ ነው ድረስ ነው። ከዚህ በፊት ነግሬሃለሁ። አንድ የቤተሰብ አባወራ ሲሰርቅ ሚስት ተባባሪ የምትሆንበት፣ ልጆች በሂደት የሚገቡበት፣ ያንን ያየ የእምነት አባት ተከትሎ እዛ ቤተሰብ ውስጥ የሚገባበት ሆኖ። ስለዚህ እንዴት አድርገን ይሁን? ሁላችንም እኮ ሌብነትን በአፋችን እያወገዝን ነው፣ በልባችን እናነግሰዋለን።
ጥሩ።
የት ቦታ ተገኙንና ብዙ ነው የምንናገረው። አልቅማምዬ ጊዜን አልሰድም።
በጣም ነው የማመሰግነው። ድምፅን ስለሰማው በጣም ደስ ብሎኛል ሸምስዬ።
እኔም ርዕሱ ስለተከፈተ በጣም ደስ ብሎኛል።
شكرا حبيبي شكرا።
አላህ ልብ ይስጠን።
አሚን።
ቆም ብለን እናስብ።
አሚን።
አላህ ልብ ይስጠን።
አሚን አሚን።
አላህ ልብ ይስጠን። አንዳንዴ በሌብነት በተለያየ መንገድ የምንሰበስበውን ህዝቡ ልብ ማለት ያለበት አላህ ለአንድ ሰው ኩላሊቱን ቢይዘው 2 ሚሊዮን 3 ሚሊዮን ሆኖ አጥፍቶ ገና ልመና ውስጥ ይገባል። የሁሉ ሰርቆ የዘረፈውን አጥቶ ማለት ነው። እንደዚህ አይነት ጌታ ነው። ስኳር ቢይዝ እድሜ ልክህን እኛ እኮ ጥሩ ስንሰራ ይህንን በረከት ነው የምናገኘው። የሚቆጠር ገንዘብ አይደለ ካላ መጠበቅ ያለብህ። አንድ ሰው ምርቃት፣ ይህ ምርቃትን ትልቅነት እንዴት ትርጉሙ ይጠፋናል። እኔ በጎ ሳገለግል በተመጣጣኝ ትርፍ ላንተ ስሸጥ ቤተሰብ ይባረካል፣ ልጆች ይባረካሉ። ጤና እኮ ቀላል ነገር አይደለም። ረጅም እድሜ መኖር ቀላል ነገር አይደለም። ለምንድን ነው ይህንን በቁሳዊ ነገር የመነዘር ነው? ትክክለኛ ትርፍ አግኝተን ማገልገል የአገልጋይነት መንፈስ ለምን አጣን? አላህ ይህንን ይስጠን ነው የምልህ።
አሚን። በጣም አመሰግናለሁ ሸምስ።
አሜን።
እሺ። የተከበራችሁ አድማጮች በያላችሁበት ሰላማችሁ ብዝት ይበል። አድማጭ አለን። ሄሎ።
Hello ማሚ፣ እንደምን አደርክ?
አለን አለን።
ሰላም አደርክ?
ሁሉ ሰላም፣ ሁሉ ሰላም።
እግዚአብሔር ይመስገን። ስለ አንድ ነገር ልነግርክ ነበር። አንድ መስሪያ ቤት እህቴ ትሰራ ነበረ።
እሺ።
እህቴ ይህን ስነግርህ እያለቀስኩ ነው የምነግርህ። ለምን እህቴ የዛሬ 2 አመት ነው surgery የተደረገችው ጡቷን ማለት ነው። ታላቂ ናት።
እሺ።
አሁን ድርጅቱ የጀርመን ነው፣ የምትሰራው ፊዚዮቴራፒ እና ጽዳት ነው። ከዛ በኋላም አለቋ አሁን ገብታለች፣ እየሰራች ነው። ልጅቷ ታታሪ ናት። እንግዲህ ከአረብ ሀገር ጀምሮ ማለት ነው። ከዛ በኋላ ምን ይላታል? ከ6 ሰዓት እስከ 6 ሰዓት ሰርተሽ እንድትወጪ ነው አላት። ለምን ስትለው ከደሞዝሽ ቀንሰሽ ከ6 ሰዓት 6 ሰዓት ትሰሪያለሽ ከዛ ትወጫለሽ ሲላት፣ እንዴ ከደሞዜ ቀንሻው ከደሞዜ ቀንሼ እንግዲህ አስበው የዛን ስራና ደሞዙን አስበውና ከዛ እንዴት ብዬ ደሞዜ ተቀንሶ በዛ ላይ መድኃኒት አለ እኔ አመመኝ አላልኩም። አይ አንቺ በሽተኛ ስለሆንሽ እንዲህ ሁላ ነው ያላት። አንቺ በሽተኛ ስለሆንሽ የተደረገችው እዛ እየሰራች ነው። 7 አመት ነው ያገለገለችው እዛ መስሪያ ቤት እንግዲህ አስበው። ከዛ በኋላ አንቺ በሽተኛ ስለሆንሽ ደሞዙ ተቀንሶ እንዴ እሺ በወረቀት አሳውቀኝ አለችው። በወረቀት አሳውቅሻለሁ አላትና ድጋሚ ስትጠይቀው እንደ አዲስ ውሉ ይፈርስና ያገለገልሽበትን እና እንሰጥሽና ከዛ በኋላ ደግሞ አሳነሰሽ ደሞዝ እንደ ቅጥር ማለት ነው። 7 አመት አገልግላ ቁስሏን እንኳን ይዛ ሳትፈወስ ማለት ነው የገባችው።
እንዲያርግልኝ አብርሽ በውስጥ መስመር ስልክ ውሰድልኝ። ሙሉ መረጃዋን ከእሷም ጋር ማውራት ስለሚጠበቅብን
እሰጥሃለሁ። የእሷን ስልክ ይበልጥ
በውስጥ ለአብርሽ ስልክሽን አስቀምጭልኝ።
እሺ፣ እሺ፣ እሺ ወንድም።
በጣም አመሰግናለሁ። እሺ፣ የተከበራችሁ አድማጮች ከአዋሽ ወቅታዊ ጋር ናችሁ። አዋሽ 90.7 ኤፍኤምን እያደመጣችሁ ነው። አንድ ሀሳብ ልስጣችሁ። ቅድም ሸምስ ያነሳው ሀሳብ አለ። ቤተ እምነቶቻችን ሰውነትን ከመገንባት ይልቅ ህንፃ ግንባታ ላይ ናቸው። ዩኒቨርሲቲዎቻችን ሰው ከመገንባት ይልቅ ብሔር ግንባታ ላይ ናቸው። ዘረኝነት ግንባታ ላይ ናቸው። ጽንፈኝነት ግንባታ ላይ ናቸው። ከሰላም ይልቅ የግለሰቦችን ታሪክ እያገነኑ ግለሰቦች ከግለሰቦች ጋር አጼ ምኒልክና ዮሐንስ እያሉ እንደዚህ አይነት ተረኮችን እየተረኩ ትውልድ መሀል ቁርሾ እንዲፈጠር የሚያደርግ የተሳሳተ ትርክቶች ባለቤት እንድንሆን ለማድረግ በየአካባቢው የሚሰሩ ስራዎች አሉ። ደግሞ በዚህ በኩል አሁን ጦርነት አጋጥሞናል። በዚህ በኩል ደግሞ ሌባ አለ። አገሪቷ በሌባ system የተጨማለቀች ናት። ያለ ሌብነት ያለ ገንዘብ መስጠት ምንም አይነት አገልግሎት ማግኘት አትችልም። መብት የሚባል ነገር የለም። አንተ ባትከፍል ሌላ የሚከፍል ሰው ስለሚመጣ አንተ ለመብት እንኳን ታጋይ ብትሆን፣ አንተ ለመብት የፈለገ ነገር እንኳን ማድረግ ብትፈልግ ሌላው የሚሰጥ ስለሆነ ከሌላው ማህበረሰብ ልትለይ አትችልም በሚል አሸማቃቂ የሆኑ አስተሳሰቦች በተደጋጋሚ ብዙዎች ዝምታን እንዲመርጡ አድርጓቸዋል። ዝም ብንልስ ይሄ system እኮ እንደዚህ ነው፣ አሁን እኮ ያለው እንደዚህ ነው ብለን ብቻ እንድንቀመጥ እያደረገ ነው። እኔ ግን እሱ አያዋጣም ባይ ነኝ። ዝም ብሎ መቀመጥ አይደለም መታገል። ብቻህን ብትቀር እንኳን ከእውነት ጋር ቁም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብቻህን አንተ ብቻህን እንኳን ብትቀር ከእውነት ጋር ቁም። ይሄ አቋም ነው። አቋም የሌለው ሰው እንደ ገብስ ነው። ገብስ አይታችኋል? ንፋስ በነፈሰበት ነው እንደዚህ ዛላው ማለቴ ነው። በነፈሰበት ይነፍሳል አቋም ስለሌለው ወይንም ደግሞ አገዳው እሱን ማቆም ስለማይችል አቋም ሊኖርህ ይገባል። አለበለዚያ ቅድም እንዳለው በአፋችን እናወግዘዋለን ሌብነትን፣ ልባችን ግን ይሻዋል ያንን ቦታ እስክናገኝ ድረስ። ብዙ ሰው የገንዘብ እቁብ አለው አይደል? የሐሳብ እቁብ ለምን አይኖረንም እኛ? በጣም ብዙ ሰው ገንዘብ ቆጥቦ ሕይወቱን ወደፊት ለማራመድ ሲል ከገቢው ቀንሶ ከፍጆታው ቀምቶ እቁብ ይጥላል። እቁብ መጣል ጥሩ ነው። ገንዘብ ማከማቸት ጥሩ ነው። ገንዘብ ለብዙ ነገር ይሆናል። ብዙ ሰው በገንዘቡ እቁብ እንደሚጥለው ሁሉ ማንነቱን ለማብሰል፣ ምንነቱን ለመረዳት፣ የህይወት መንገዱን ለማደላደል በራሱ ላይ ለመሆን ሲል የሐሳብ እቁብ የሐሳብ ክምችት ሲጥል ግን አይታይም። So ሐሳብ እንደ ገንዘብ የችግር ጊዜ ደራሽ ነው። አብዛኛው ሰው ችግሩን ለመፍታት የሚሞክረው በገንዘብና በገንዘቡ ብቻ ነው። አሁን እያሰብን ያለነው በገንዘብና በገንዘብ ብቻ ነው። ስለ ገንዘብና ስለ ቁንጅና ነግራችኋለሁ። ሁለቱን ፍልስፍናዎች፣ ዓለምን govern እያደረገ ያለ አስተሳሰብ ከዚህ ቀደም አውርቻችኋለሁ፣ ግን ማስታወሱ ጥሩ ነው። አድማጭ አለን። Hello።
Hello ማም፣ ሰላም ነው?
አለን አለን። እንዴት ነህ?
ደህና ነው።
ሁሉ ሰላም፣ ሁሉ ሰላም።
አለን። ሸምሱ ጠፍቶ ነበረ፣ ግን እግዚአብሔር ማርና መስመሩን ስለማላውቅ ነው እንጂ አሁን ስነገር ሰምቼ ነውና።
አዎ።
እዚህ ጋር ደግሞ አማራ ክልል እንትና ነበረ፣ ጠፋብኝ። እሱም እንዴት ሆነ እኔ እንጃ። እንደ አማራ ክልል አንዱ ጠፋብኝ።
አዎ፣ መምህር እንዳልክ።
አዎ፣ እሱ ጠፋ። ይሄ ደግሞ ድምጻቸውን ስለ ያው ሩሱም ጥሩም ስለማነሱ ለዛ ጠይቁና ማለት ነው። አሁን እኔ መስመር ላይ የገባው እነሱን ለመጠየቅና አንድ ደግሞ ያነሳው ፕሮግራም ነበር። አሁን ያነሳው ማለት ለመሰለ ሁል ቀን መጥፎ መጥፎ ነገር ከመሰማት አሁን እነሱ ጥሩ ወንበር የያዙ ጥሩ ነገር ብንሰራ እኮ ሌብነትም ይጠፋል። አሁን ኮሮና ላይ ማሳ ላይ ኮሮና ሁሉ ኮሮና ገባ ብሎ ሆይ ሆይ አለለ። ደግ ለመሰራ ለምን ሆይ ሆይ ማይሉ ነገር ምክንያቱ ደግ ለመሰራ ለምን ሆይ ከእነሱ መመሪያ ቢሰጥ እኮ እስካሁን ድረስ አይደለም ለኢትዮጵያ ለሀገሩ ለሌላ ክልል ውጪ ይጠቅማ ነበር። ግን እዚህ ጋር አሁን ማለት መጥፎ ለመገራት ብቻ ነው። አሁን ኮሮና እኮ ማለት እነሱ ስላለ የምጠፋው እግዚአብሔር መጀመሪያም ጠብቆ ነው።
ጥሩ።
እና የከር እንደ ደግ ደግ መስራት ለምን ይጠፋል? ለምን ከነሱ ከትልቆቹ ለምን ይጠፋል ነው።
ጥሩ። በጣም አመሰግናለሁ አብዬ፣ ተባረክ። Thank you። ሌላ አድማጭ አለን። Hello hello።
ሰላም አሜ።
አቤት።
ወሄ ሞሪ።
አለን አለን።
አዎ፣ ምን ይለናል ታዲያ? ጉራግኛም እንሞክራለን።
ሁሉንም መሞከር ነው። ሁሉንም መሞከር ነው።
አከምነ ጉማም ከመለውም እኛው ነው፣ ችግር የለውም። ቋንቋውን እንነጋገርበትና
አዎ፣ እንግባባበት።
እንግባባበት።
በነገራችን ላይ
ስለሆነ ጁምዓም አይደል ዛሬ ደግሞ ዝናብም ካፊያ በረከት ያርግልን።
አዎ፣ በነገራችን ላይ
አቤ የተረዳው ደስ ከባድ ነው።
Hello።
እኛም ደግሞ የታዘብነውን ትናንት ምን ገጠመኝ መሰለህ?
እሺ።
እዚህ ከዚህ መገናኛ የሚባል አካባቢ ወደ ሀያት ሄድ ነበረና ለጉዳይ አንድ ታክሲ ላይ ተሳፈርኩኝ። አጭርና ረጅም ርቀት ነው እንግዲህ ተጓዥም ላይ ስራ ለስለላ ነው የገባው። ስራችን በታክሲም በምንም ስም የሚያካሄደን አጭር መንገድ ይሄን ያህል፣ ረጅም መንገድ ይሄን ያህል ወሰነ ሹፌሩ። ምን አልኩት፣ በአጭር መንገድ ላይ ከ10 ብር፣ ረጅም መንገድ ላይ ከ20 ብር በታች መንገድ የለም፣ ክፍያ የለም ማለት። እዛ ሰዎቹ ግማሹ በጣም የሚያሳዝን ነገር እንግዲህ ይህን የሚገቡ አንዳንዴ ወደ ህግ ስትገባ የሚቀበል ሰው አለ። በላቁምና ይሄን ማድረግ የለም። አጭር መስመሩ ይታወቃል፣ ረጅም መስመሩ ይታወቃል። 5 እና 7 መነሻው መጨረሻ 13 ነው የሚባለው። በዚህ ትሄዳለህ አትሄድም አልሄድም አለ። ግን ደስ የሚለው የሚገርምህ ነገር ዓለም አቀፉንና ህጉን ማላማክበር ስለሚያውቅ ወዳጄ ወዳጄ እሺ ይቅርታ 1000 ብር እኮ ነው ትራፊኩ የሚቀጣኝ፣ ስለዚህ በታሪፉ እሰራለሁ እንሂድ ብሎ በታሪፉ ሄደ አልኩ። ይሄን ማለት የፈለግኩት ምክንያት አለኝ እና ሰብዕናችን አንዳንድ ህግ ስለወጣ ብቻ ህሊና ላይ ነው ህግ ያለው ተባባሪ የሚሆነው። ቅድም የሰሟቸው የጤና ላይ ብዙ ባለፈውም ብያለሁ እና ጤናው ላይ አንዳንዴ ንብረቱን ሽጦ እዛ ደረጃ ላይ ስትሄድ ቀደም እልሃለሁ ሌባ ብሔር የለውም፣ ሌባ ቋንቋ አያውቅም፣ ሌባ ዘር የለውም። ምክንያቱም እርኩስ ባህሪ ያለበት ስለሆነ ኦሮምኛ ተናግረም አማርኛም ትግርኛም የሌብነት ባህሪ ካለ አታልፈውም። ምክንያቱም እነዛ ሰዎች ሱስ ውስጥ ናቸው። እናንተ ስትሄዱ የመቃሙ ብቻ አይደለም የመደንዘዝም ነው። አይሰማም። በቃ የሚያነበው ዘቅዝቆ መታወቂያ ህል ላይ መንጃ ፈቃድም ይችላል። ለምን ethics ምግባር አልተገነባንም? እኔ እንግዲህ እንደ ወታደር ማስበው institution ኣችን ላይ ያለው gap ነው። ቤት ላይ ማሰልጠኛዎች ወታደርም የፖሊስም ሊሆን ይችላል። እዛ ላይ እኔ እንግዲህ ስንሰለጥን በጣም የሚገርም ነገር ትልቁ ትምህርት ቤት ፖሊስና መከላከያ ተቋም ነው ለስብዕና ግንባታና ብዙ ነገር ተምረናል። ብዙ ነገር ላብ ደምን ያድናል ስትባል አእምሮህን ሌብነትን እንድትጸየፍ፣ ሀገርን ልትጠብቅ፣ ሰላም ልትከበር ከሁሉ የተለየ ነው የጸጥታ የመለየው ለባሹ አካል። ይሄን ነገር ethics እና ስነ ምግባር ምን ላይ ነው ክፍተቱ የመጣው ብለህ ስታስበው እንግዲህ ቅድም ብላለሁ። እንደውም በቀደም ጠቅላይ ሚኒስትሩ ክቡር የተናገሩት ነገር ሰርቀህ ቤት ልትገነባ ትችላለህ፣ ሰርቀህ ሳሎን ልትሰራ ትችላለህ። ነገር ግን ስትገኝ ሌባ ነህ ይወረሳል ንብረት ያሉት ነገር ሁሉም ላይ ሲናገሩ በዩኒቨርሲቲ ያለው ክፍተት ስለ ስርቆት ሲናገሩ ስትወጣ ሌባ ነህ።
Hello hello፣ ተቋረጠ። ቆንጆ ሀሳብ ነበር እያነሳ የነበረው። በነገራችን ላይ ጠቅላይ ሚኒስትራችን የመናገር ችግር የለባቸውም፣ የተግባራዊነት እንጂ በጣም ብዙ ሀሳቦችን ይናገራሉ። እኛ ደግሞ የቸገረን ተግባር ነው። ከመናገር ይልቅ ተግባሩ ላይ እሳቸውን ባይናገሩት ማገዙ ያስፈልጋል። የእሳቸውን ንግግር እናከብራለን። እኔ አሁን ንግግሩ አይደለም፣ እንደ ሚዲያ እኛ እያስታወስን ያለ ነው። በየአካባቢያችሁ የተዳፈኑ ነገሮች ካሉ እስቲ ቆስቁሷቸው። ደግነታችሁ ተዳፍኖ ሊሆን ይችላል። ማንም ሰው ሲፈጠር ክፉ ሆኖ አይደለም የተፈጠረው። ደግነታችሁን ቆስቆስ በማድረግ ወደ ተግባር የሚለወጥ፣ ሰዎችን encourage የሚያደርግ፣ ትላንትና እዛ በነበርኩበት አጋጣሚ መንገድ ዝግ ነው እንዳትወጡ፣ የጉራጌ ወጣቶች አድማ አድርገዋል፣ መንገድ ዘግተዋል ተባለ። እውነቴን ነው የምነግራችሁ። መንገድ ላይ ስመጣ አንዳችም ነገር አልተመለከትኩም። አንድም ነገር። በጣም ሰላም ነበረ። ምን ያህል ሰውን እንደሚረብሹ ነው ልነግራችሁ የፈለግኩት። ወታደሮች ነበሩ፣ መከላከያ ነበረ፣ ከተማው ላይ የሚንቀሳቀሱ ባጃጆች አልነበሩም፣ ጸጥታ ነበረ። ግን የሚገባ የሚወጣ መኪና ምንም ነገር አልነበረም። ቁጭ ብሎ ምድረ ፌስቡክ ላይ ያለ ይሄ negative የሆነ energy የሚረጩ ሰዎች ወልቂጤ መግባት ክልክል ነው፣ ጉራጌ አድማ አድርጓል፣ ክልልነቱ ስላልተመለሰለት ምናምን የሚሉ ጥያቄዎችን ሰው በድንጋይ ነው የምትፈነከቱት፣ በድንጋይ ነው የምትመቱት እያለ ሌላ hassle ውስጥ ሰውን የሚከቱ ሰዎች አሉ። ሐሰተኛ መረጃ በመንዛት ማለት። እኔ እንግዲህ ይኸው እኔ ራሴ ምስክር ነኝ። በዛ መንገድ ነው የመጣሁት። አንድም ኮሽታ አልነበረም። ቢኖርማ እዚህ አታገኙኝም ነበር እኮ። አድማጭ አለ። ሀሎ።
መተናል። ኔትወርኩ እንግዲህ ወሰደን። ስለ ኖርክ አግኝተናል። እንኳን ኖረ እንኳን ተገናኘን። ምን ያለ መሰለ የሚባል ነገር አለ። ማን ያለ የሀገር ማን ያለ ይመስክር የሚባል ነገር አለ አይደል? ትልቁ ነገር ያው ባለፈውም እንደውም እናንተ ፕሮግራም ላይ ምሽት የትና የትን በቀደም ገብቼን በሰማሁት እንኳን አተረፈች ሲባል እንግዲህ ምን ያህል ስጋት እንዳለን እዚህ ንብረት መንጠቅ፣ ራስን gangster ሆኖ እንደዚህ የሰውን ማጥቃት፣ ክብር መንደብ፣ ይሄ ማድረግ ላይ ያው ገብተንም ተናግረናል። እንኳን አተረፈሽ ላይ እና ይሄ ሁሉ የዋልጌነት የመጣው ስነ ምግባር ላይ የተበላሸው ስነ ምግባር ምንድን ነው ክፍተቱ? አሁን ብላል ጦር ከፈታው ወሬ ፈታው። እዛ ቦታ ሄደ የምታየው ነገር አንተ ያየኸው ነገር ሌላ ነው፣ እዚህ የሚወራው ሌላ ነገር ነው።
በጣም
ፕሮፓጋንዳው አሁን ጦርነት ተጀመረ ትላለህ። አሁን እንግዲህ ወታደር ሁልጊዜ የምናስበው የጦርነት ቆንጆና የሰላም አስቀያሚ የለውም ይባላል። ጦርነት ከባድ ነገር ግን ይሄን በማራገብ የሚመጣው አይደለም። ለጦርነት ውስጥ እዛ እኮ ሄደህ መዋጋት አይደለም። አሁን እኮ ትልቁ ጦርነት እዚህ ነው ያለ ነው። ሁሉ በምትሄደው መንገድ ላይ ገንዘብ በመቀበሉ አስገዳጁ፣ አበጣሹ፣ ማጅራት መቺው፣ ተደጋግሞ የጦርነት ይሻላል። አሁን የተቸገርነው ምንድን ነው? ያ አንድን ጠላት ፊት ለፊት ነው የምትገጠመው። እዚህ ያለው ጦርነት ግን ከሁሉ ላይ ህልውናችን የሚገዳደሩ ነገሮች ስነ ምግባር ነው። ስነ ምግባር ላይ ያለው ክፍተት ቤተ እምነት ላይ ቀደም ያልከው የሚታነጽበት የነበረው ዩኒቨርሲቲዎቻችን ቀደም ብላ በየክልል በየብሔሩ የከሌ ተቋም ብሔር association የከሌ እያልክ ኢትዮጵያዊነት ሞት አይደለም። ሁላችን ወደ ኢትዮጵያዊነት ተመልሰን ስነ ምግባር ላይ ካልሰራን ህንፃው ብቻ ቢሊዮን ብር አስመረኩኝ ይሄን ያህል ተማሪ አስመረኩ ብቻ ማለት ለእኔ ምንም ማለት አይደለም። ዋናው ቁም ነገሩ ለሀገሬ ምን አበረከትኩኝ፣ ለዚህ ጋር ምን አበረከትኩኝ፣ ልጆቼን ምን አበቃው፣ ነገ ይህችን ሀገር እንዴት እንሻገራለን በሚለው ስነ ልቦናችን ወደ ለዛ መስታነጽ ካልቻለ በጣም የገባንበት ሁኔታ ላይ አስጊ ነው የሚለውን ነጥብ ለመስጠት ፈልጋለሁ። አመሰግናለሁ ማሜ።
በጣም ነው የማመሰግነው አስር አለቃ አብነት ሰናይ ቀን። ከገባንበት ማጥ ውስጥ መውጫው ቁልፉ ከዘቀጥንበት ስነ ምግባር ከፍ ማለት ነው። ቅድም እያነሳውላችሁ ነበረ። በጣም ብዙ ያው የኔን የአንድ ቀን ጉዞ ነው የነገርኳችሁ። እናንተ በእድሜ ዘመን በጣም ብዙ ጉዞ አላችሁ እንደዚህ አይነት ሂደት ውስጥ። እኛ ግን ያው ሁሉን ነገር notice ስለምናደርግ እኔ note እየጻፍኩ ነበረ ስመጣ የነበረው። የገጠመኝን መንገድ ላይ የገጠመኝን ነገር በሙሉ note እያደረግኩ ነበር ስመጣ የነበረው። ምክንያቱም ከሚነገረው ነገር ይልቅ አንተ ሄደህ ያየኸው ተጨባጭ ነገር ለመመስከርም የሚያበቃ ስለሆነ ማለት ነውና አድማጭ አለን። ሀሎ።
ሀሎ መሐመድዬ፣ እንደምን አደርክልኝ?
አለን አለን አቤ።
አለሁልህ። ሰላም ነው ማሜ?
ሁሉ ሰላም፣
ሁሉም ደህና። ሁላችሁ እንግዲህ ብዙ ሀሳብ ደስ የሚል ርዕስ ነው መወያየው። ምን ጊዜ መልክት ኢትዮጵያ ደስ የሚል ነገር የሚቀርበው። አዎ ቅድም ብለናል። የሃይማኖት አባቶቻችን ሰው ከመገንባት ይልቅ ህንጻ መገንባት ይቀላቸዋል። ልክ ነው። እኛ የምንፈልገው አሁን ሰሞኑን የምናየው አለ። መምህርም ፓስተርም በየ social media ው ላይ የሚሉት የአልባሌ ግል ጥቅማቸውን የግል ሆዳቸውን ሊሞሉ እንጂ እውነት ህዝብን ሊገነቡ፣ ህዝብን ሊያንጹ፣ እንደ እምነት አባት አንድ ሊያደርጉን ሊወያዩ አይደለም። መከባበር፣ አንቱ አንቱ መባባል ሲገባቸው የሚተሳቹት የሚያወጡት ነገር በጣም አሳፋሪ ነው። እባካችሁ እናንተ ግራ ገብቷችሁ ህዝቡን ግራ አታጋቡት። እባካችሁ በልኝ መሐመድ፣ በጣም አሳፋሪ ነው። በጣም ይሄ ቅንጭብ ቅንጭብ እያደረጉ መምህሩም ፓስተሩም ይሄ ከነሱ የማይጠበቅ ይሄ ፖለቲካ ውስጥ አንዱን እስኪ አንድ እስኪ ያርጉን እኛን፣ እስኪ ስለ አንድነት እስኪ እኛን ይስበኩን፣ ስለ አንድነት እስኪ አንድ ያርጉን። አዎ በጣም ያሳፍራል። በጣም። ሲቀጥል እቁብ ብለሃል። አዎ እቁብ ጥሩ ነው። በተለይ በከተማ ላይ ባለው እቁብ፣ ቆይ ቆይ ልውጣልህ ነው። ጥሩ ጥሩ እቁብ ነው፣ ጥሩ ነው። ያ የኪስ ነው። የሀሳብ እቁብ እኮ ማሚ አላወቅም እንዴ? አንተ ከፍተሃል እኮ account። አንተ እንግዲህ ይመለከተኛል ኢትዮጵያ የሀሳብ እቁብም የሀሳብ የ book ደብተርም እኮ አውጥቷል፣ ከፍተሃል። ሊያውም ከወለድ ነፃና ያለ ወለድ፣ በቃ ለህዝብ የቆመ ሰው ያለ ወለድ ነው አለ እንዴ? ይመለከተኛል ኢትዮጵያ ነው፣ አዋሽ ላይ ነው ያለው። እስኪ ሁላችንም እንክፈት እስኪ account አዋሽ ላይ በመሐመድ ሲራጅ በሚመለከተኛል ከፍተን እስኪ እንወያይ። እውነቱን አውሳውን ነገር ማሜ አንተ አላወቅም። ትልቅ እቁብና የባንክ ቤት book ደብተር አውጥተልናል። እየተመዘገብን ነው እኛ የአዋሽ ደንበኞች ልጆች። አንተም አለ፣ ሌሎች የሚምጡ ይሳተፉ፣ ሁሉም ይመለከተኛል ነው። ከዚህ በላይ እንግዲህ የሀሳብ እቁብ የለም።
በጣም ነው የማመሰግነው።
አመሰግናለሁ። መልካም ቀን፣ ቀኑ ያማረ ይሁንልኝ።
አሜን።
ሰናይ ቀን።
አሜን አሜን። ቆንጆ ሀሳብ። ብዙ ሰው ለምንድን ነው ይሄን ያነሳሁት? ከገንዘቡ እቁብ ይልቅ የሀሳብ እቁብ ያስፈልገናል እያልኳችሁ ያለሁት በምክንያት ነው። ብዙ ሰው ችግሩን መፍታት የሚሞክረው በገንዘብ ነው። የተቋም ላይ ሄዳችሁ የራሳችሁን አገልግሎት ለማግኘት ትንሽ ፊቱ ከተለወጠ ገንዘብ ፈልጓል ማለት ነው ትሉና ገንዘብ ትሰጣላችሁ። ሁሉን ነገር በገንዘብ ነው መፍታት የምትፈልጉት። አብርሽ አንድ ሙዚቃ ጋብዝልኝ ብዬ ስለው እንግዲህ አንድ ስንት በሙዚቃ ስንት እያደገ ሲመጣ እንደዛ ነው የሚሄደው። ትከለክለኛለህ። መጋበዝ የምችለውን ሙዚቃ አንተ ጋር ያለው server ላይ ያለ ሙዚቃ ትከለክለኛል። ስትከለክለኝ ለአንተ መክፈል እጀምራለሁ ማለት ነው። መብቴ እኮ ነው ሙዚቃ መምረጥ። እኔ ለአድማጮቼ ሙዚቃ መጋበዝ መብቴ ነው። አንተ ደግሞ ግዴታ ነው። ሰው ይሄንን ነው ያላወቀው። መብትና ግዴታውን ያላወቀ ሰው ነገሮችን በሙሉ በገንዘብ መግዛት ይፈልጋል። ጠዋት አንድ ወደዚህ ስመጣ አንድ ሰው ሊፍት ሰጥቼ ነበርና ቆጣሪ ላስገባ እየሄድኩ ነውና ቆጣሪ ለማስገባት 35,000 ብር ጠየቁኝ አለች። የውሃ ቆጣሪ። ወገን ወዴት ነው እየሄድን ያለ ነው? አንድ የውሃ ቆጣሪ 35,000 ብር ከተጠየቅ አንድ በጣም ጥሩ አንድ ወር ደሞዝ ተከፋይ ሰው ስንት ብር ሊከፈለው እንደሚችል እንግዲህ መገመት በጣም ቀላል ነው። አሁን ባለው የደሞዝ rate። መምህር ነኝ አለች እና 35,000 ብር ተጠይቄ በቃ ውሃ ሳላስገባ ይኸው ይሄን ያህል ጊዜ ቆየሁ። አሁን በክረምቱ እንኳን ባለችኝ ጊዜ ልመላለስ ብዬ እየተመላለስኩ ነው። ደጅ እየጠናው ነው። ቆጣሪ ማስገባት ቤት አላት። ቆጣሪ ማስገባት right ቷ ነው። ውሃና ፍሳሽ ደግሞ ቆጣሪ ማስገባት ግዴታው ነው። መሀል ላይ ያሉ mediator ኦች ቅድም ሸምስ እንዳለው በጣም ዝቅ አድርጎ ነው ቆጣሪ እንደዛ ያላችሁ። ቆጣሪ እኮ አሁን በጣም የትየለሌ ነው። አናስተጋባውም እንጂ ክፍያውን የትየለሌ ነው። ምክንያቱም ሌሎች ትናንሽ ሌቦች ደግሞ እችኛዋን መነሻ አድርገው ስለሚወስዱ ይወቁት። ግን ያሉት ሰዎች ይወቁት፣ እዚህ ቦታ ላይ ምን አይነት ሰዎች እንዴት abuse እየተደረጉ እንዳለ። አገር እንመራለን፣ አገር እናስተዳድራለን የምትሉ ሰዎች ሰው የት ልሂድ ብሎ ነው ዝም ያለው? በየተቋማቱ፣ በየመንገዱ፣ በእያንዳንዱ አገልግሎት ገንዘብ ካልተከፈለ በስተቀር አገልግሎት ማግኘት እዚህ ሀገር ብርቅ እየሆነ ነው። ከዛ ትለምደዋለህ፣ culture ይሆናል። የሆነ ነገር ለመግዛት ልክ እንደ ናይጄሪያ ማለት ነው። ናይጄሪያ በጣም corrupted የሆነ society ያለበት፣ South Africa ከነሱ መማር እንችላለን። ይሄ ደግሞ ኢኮኖሚን ያደቃል። አምራች የሆነውን የሰው ኃይል በጣም በሚገርም መልኩ ለሀገር የሚለው ስሜት፣ ይሄ የብሔራዊ ስሜት nationality ን በሙሉ ያጠፋል ሌብነት። አድማጭ አለን? እሺ፣ ሄሎ።
ሄሎ ማሜ።
እንደምን አለሽ?
እግዚአብሔር ይመስገን። ሰላም ነህ አንተ?
ሁሉ ሰላም?
ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን።
አለሁልሽ። ምን እንስማ?
ዮዲት ነኝ።
እሺ ዮዲ።
ባለፈው እንግዲህ ለተወሰነ ጊዜ ጠፍቼ ነበረ። ትንሽ አንዳንድ ማህበራዊ ኑሮና ለቅሶ ምናምንም ስለነበረ ነው የጠፋሁት። በመሀል ደግሞ አሁን ቅድም ሸምስ ያለውን ሀሳብ በዚህ አጋጣሚ እሱን በጣም ነው የማደንቀው። የእሱን ሀሳብ እጋራለሁ። ለምን በየጊዜው የምትሰማው ነገር ምንም የሚስተካከል ነገር የለም፣ እኛ እናወራለን እንጂ ማለት ነው። እና ዝምታን ሁሉ መርጫለሁ።
ዮዲ፣ እኔ ግን አንድ ነገር ልንገርሽ።
እሺ።
እውነት ለመናገር ዝም ማለት መፍትሄ አይደለም። እኔ ወደፊትም appreciate ማደርገው ወይም የማበረታታው ሀሳብ ዝም ማለት መፍትሄ አይደለም። ባለመናገራችን ነው እንደዚህ gangster እየሆኑብን የመጡት። ብንናገር መፍትሄ እናመጣለን። የምንናገረው ሰዎች ጥቂት ስለሆንን ነው። ብዙ ስንሆን ግድ የለም፣ ግድ የለም።
ሰሚው እኮ ነው። ሰሚው ጠፋ። አሁን ሕክምና ላይ ቅድም ተናገርክ፣ እኔም ከዚህ በፊት ነግሬሃለሁ። እና አሁን ይሄ እንግዲህ ወንድማችን አስብ፣ ወይ ከገንዘቡ አልሆነ ወይ ከእናቱ አልሆነ። በዚህ አጋጣሚ እናቱን ነፍስ ይማር፣ ለእሱም እንግዲህ ያጽናናው።
አሜን።
እንዲህ እያልን እስከ መቼ እንደምናልፍ ግን አላውቅም።
Anyways ግን እኔ በመናገራችን ለውጥ እናመጣለን ከሚሉት ሰዎች መካከል ነኝ። እንደው ብንችል አደባባይ ወጥተን ሁላ መስበክ ብንችል በቀረን ጊዜ፣ ምክንያቱም አሁን ያለን ጊዜ በጣም ጥቂት ነውና ቢያንስ ላሉ ልጆቻችን እንኳን መልካምነትን፣ አብሮነትን፣ ፍቅርን፣ ሰላምን፣ ማደግን መናገር እየተቻለ ክፋትን፣ ተንኮልን፣ መገዳደልን፣ የተሳሳቱ ትርክቶችን በመንገር ላሉ ሰዎች እድሉን መስጠት የሚያስፈልግ መስሎ አይሰማኝም።
በጣም።
ግን ሀሳብሽን በጣም አከብራለሁ አንቺን።
በተረፈ ፈጣሪ ስትወጣም ስትገባ የሚጠብቅ።
አሜን።
ቅድስት ሀገራችን ከነ ህዝቧ ለዘላለም ትኑር።
አሜን። የተከበራችሁ አድማጮች ከአዋሽ ወቅታዊ ጋር ናችሁ። 011 554 33 16 መጨረሻውን 19 አድርጋችሁ እየደወላችሁ ነው። 6804 ላይ text ማድረግ ትችላላችሁ። የቅድም ያነሳውላችሁ ሁሉን ነገር በገንዘብ መፍታት የሚቻል የሚመስላቸው በጣም በርካታ ሰዎች አሉና ሁሌ ፊት ለፊት የሚያስቀምጡት ገንዘባቸው ነው። በዚህ ዓለም ውስጥ ሁለት ገዢ ነገሮች አሉ፣ ቁንጅናና ገንዘብ። ቁንጅና ያላቸው ሰዎች የአእምሮን አይደለም ያልኳችሁ ነው፣ የአእምሮ ቁንጅናን አይደለም እያልኳችሁ ያለሁት። ገንዘብ ያላቸው ሰዎች ፊት ለፊት እሱን ነው የሚያስቀምጡ። ቁንጅና ያላቸውም ሰዎች ፊት ለፊት የሚያስቀምጡት ነገር አላቸው ማለት ነው። ገንዘብ ያላቸው ሰዎች ቁንጅና ይገዛሉ። ቁንጅና ያላቸው ሰዎች ገንዘብ ያላቸውን ሰዎች ያመጣሉ። ገዢው ነው ይላሉ። ይሄንን በዚህ ዘርፍ ላይ ያሉ ሰዎች የዓለም ገዢው ሐሳብ አሁን በቀጣይ ባሉት ከ2022 በኋላ ያለው ገዢ ሐሳብ ገንዘብና ውበት ነው ይላሉ። ገንዘብ ኖሮ ችግርን የሚቋቋም ጠንካራ ሐሳብ ከሌለ ዋጋ የለህም። ገንዘብ ብቻ ምንም ሊያደርግ አይችልም። ምንም ማለት ነው። የበሰለ ሐሳብ ኖሮ ገንዘብ ባይኖር ችግሩ ላይባባስ ይችላል። በፍጥነት ላተገብረው ትችላለህ። ሐሳብ ችግርን መሻገሪያ ወይንም ደግሞ ገንዘብን መፍጠር የሚችል አቅም አለው ሐሳብ። እዚህ ሀገር የሐሳብ ሌባ እንጂ ብዙ አይታችኋል። አሁን ወጣቶች ፕሮጀክት ሰርተው ይሄዳሉ ብዙ ቦታ ላይ። ከዛ ግድ የለም ተመልሰን አይሏቸዋል። ሐሳብ ማሰብ ያቆሙ ሰዎች የሰዎችን ሐሳብ እየሰረቁ ይከብራሉ። ይኸውልህ አእምሮ ማሰብ ሲያቆም የሰዎችን ሐሳብ መስረቅ ነው የሚጀምረው። ያንተ አእምሮ በሌብነት የተዘጋ ስለሆነ ማለት ነው። ገንዘብ ብቻውን ትርጉም ያለው ነገር አይደለም። ብዙ ሰዎች ገንዘብ ብዙ ነገር ያደርጋል ይላሉ። አዎ ያደርጋል፣ ብዙ ነገር ሊያደርግ ይችላል። ግን ከገንዘብ የበለጠ አቅም ያለው ሐሳብ ነው። የበሰለ ሐሳብ ከጨለማ ሕይወት የሚያወጣ ድልድይ ነው። አሻጋሪና ተሻጋሪ ሐሳብ መፍጠር የሚቻለው ቀድመን በጣልነው የሐሳብ ዕቁብና ዕቁብ ብቻ ነው። የሐሳብ ዕቁብ የሚጣልበትን ማህበር ፍጠሩ በየአካባቢያችሁ።
የተከማቸ ሐሳብ እውቀትን ይገነባል ነው። የተከማቸ ሐሳብ፣ የተከማቸ እቁብ፣ የሐሳብ እቁብ ያላቸው ሰዎች እውቀትን እየገነቡ ይመጣሉ። አስተሳሰባቸውን እያሻሻሉ ይመጣሉ። ከክፋት ይልቅ ደግነትን ከፍ እያደረጉ ይመጣሉ። ሰው ጤናማ ስሜት፣ የተረጋጋ ሕይወት፣ የበሰለ ማንነት፣ የሐሳብ ልዕልና እንዲኖረው ከዚህ በላይ ሀብት፣ ከዚህ በላይ የትምህርት ደረጃ፣ ከዚህ በላይ የስልጣን ሹመት፣ ከዚህ አይነት ወዳጅና ቤተሰብ የበለጠ የለም። እቁብ ላይ ታስታውሳላችሁ፣ እቁብ ያላችሁ ሰዎች፣ እኔ እንኳን እቁብ የለኝም፣ ግን እቁብ ያላችሁ ሰዎች የእቁቡ ዳኛ የሚሆነው በሰፈሩ ላይ ያለ ታማኝ ሰው ነው አይደል? እምነት የሚጣልበት ሰው ነው። ልክ በሐሳብም በሐሳብ የተሻለ እናንተን ሊያሻግር የሚችል አንድ ሰው መምረጥ ብቻ ነው። ከዛ ሐሳቦቻችሁን ማዋጣት እኮ ነው። ልክ ቅድም አቤ እንዳለው የሐሳብ ደብተር ለሁላችንም ያስፈልገናል። ከወለድ ነፃ የሆነ account፣ ከምቀኝነት ነፃ የሆነ account፣ ከክፋት ነፃ የሆነ account፣ ከብሔር ነፃ የሆነ account ያስፈልገናል። የሐሳብ ቋት የምናንሸራሽርበት። ሰው የገዛ የራሱ ሐሳብ ውጤት ነው ካልን የሐሳቡን ውጤት የሚያከማችበት እቁብ ያስፈልገዋል። So ሐሳብ እውቀት ነው። እውቀት ደግሞ በተግባር ይፈተናል። በየትኛውም ደረጃ ለሚደርስብን የኑሮ ውጣ ውረድ፣ በየትኛውም ደረጃ ለሚደርስብን አሁን ለተባለው እኛ ዝም ማለታችን ነው የምንመርጠው፣ ምንም ለውጥ አላመጣንም ተናግረን ለምትሉ ሰዎችም ጭምር የሐሳብ እቁብ የምታዋጡበት ቋት ይኑራችሁ። በሌላው ዓለም server የሚባል ነገር አለ። ሌላው ዓለም ላይ አንተ ሐሳብ ካለህ ሐሳብን የምታስቀምጥበት ሳጥን አለ፣ ቋት አለ፣ እንደ server የሚያገለግል። እዛ ሄደህ ሐሳብን ታስቀምጣለህ። በፈለግከው ሰዓት ከ account ታወጣና ትመነዝራለህ ማለት ነው። ይሄ ሐሳብ ነበረኝ ብለህ ይሄ በኋላ ታሪክ የምትብሰለሰልበት አይደል። እሺ አሁን ለምሳሌ እንዲያርጋችሁ ውሰዱት። ላሊበላን ሰራን፣ አክሱምን ሰራን፣ ሐሳብ ናቸው እኮ ሰራህና አሁንስ በዛ ጊዜ የነበሩ ሰዎች የሐሳብ ቋት ስለነበራቸው ቋታቸውን በተግባር አሳይተውሃል። አንተ እዚህ ነገር ትጎነጉናለህ፣ ሰው ዘቅዝቀህ ትገላለህ ማለት ነው። Corrupted የሆነ society ትፈጥራለህ ማለት ነው። So ሐሳብ የችግሮቻችን ሁሉ መፍቻ ቁልፍ ነው። ይሄን ማድረግ የምንችለው ግን ተመሳሳይ ሐሳብ ያለን ሰዎች ተመሳሳይ የሆነውን ሐሳባችንን የምናመጣበትና የምናከማችበት ቋት ሲኖረን ነው። ምክንያቱም ጤናማ ያልሆነ ስሜቶችና የህይወት ውሳኔዎች ጤናማ ካልሆነ ሐሳብና አመለካከት የሚመነጩ እንደሆኑ ማሰብ ያስፈልጋል። ትግራይ ክልል የገጠመን ይሄ ነው። በተደጋጋሚ መንግስት ሰላም እፈልጋለሁ ይላል። ትግራይ አካባቢ ላይ ያሉ ደግሞ ጥቂት የሚባሉ ግለሰቦች አይ እኛ የሚያዋጣን ጦርነት ነው፣ ጤናማ አመለካከት ባለመኖሩ ምክንያት እንደዚህ ያሉ ነገሮች ይፈጠራሉ። በዚህ ጊዜ ምሁራኖች ለምንድን ነው ዝም የምትሉት? ለሀገር ሰላም የሚያዋጣው ይሄ ነው ብላችሁ ለምንድን ነው ማትነግሩን? አገር ያስተመረቻችሁ ለዚህ ነው? አገር invest ያደረገባችሁ ለዚህ ነው? አገር ስትፈርስ ስትወድቅ ለማየት ነው? ስንባላ ስንጋደል ለማየት ነው? ዩኒቨርሲቲዎቻችን የሰላም ምርምር ለምን አታረጉ? ሚዲያዎቻችን ስለ ሰላም ለምን አትናገሩ? ስለ ፍቅር፣ ስለ አብሮነት ለምን አትናገሩ? ስለ እድገት ለምን አትናገሩ? ባለሀብቶች ሰላም ላይ ለሚሰራ research ለምን invest አታረጉ? ለዚህ ነው system ኡ corrupted ነው። የሌባ system ነው የዘረጋ ነው። በነገራችን ላይ የአማራ ሕዝብ ህልውና ብቻ መረጋገጥ የኦሮሞ ነጻነት አይሰጠውም። የኦሮሞ እድገት ለአማራው ነጻነት አይሰጠውም። ይህንን አምኖ መቀበል ያስፈልጋል። ማንም በዚህ ሀገር ውስጥ የበላይም የበታችም የለም። ኢትዮጵያ የጋራ ሀገራችን ናት። በጋራ ሀገራችን የጋራ ሀሳብ ነው ማዋጣት የሚጠበቅብን። የጋራ የሀሳብ ቋት ያስፈልገናል። በማንነት የማይለካ፣ በሀብት የማይለካ፣ በብሔር የማይለካ የሀሳብ ቋት ኢትዮጵያ ያስፈልጋታል። ስለምንድን ነው ከጥንት ጀምሮ ስለ ጦርነት ታሪክ ብቻ እያወራን የምንኖረው? ስለ መከራ ብቻ እያወራን የምንኖረው ለምንድን ነው? ለምን አትጠይቅም ይሄንን?
Shame ነው ለዚህ ትውልድ ስለ ጦርነት ማውራት በዚህኛው century። Shame ነው ለዚህ ትውልድ ስለ መገዳደል ማውራት። ዓለም አንድ መንደር ናት፣ እጅ ላይ ነው ያለችው። ጎግል አርግ። ዓለም ስንት ጠፈር ላይ ነው ያለው? ስንት ምርምር ላይ ነው ያለው? እኛ የክፋት ምርምር እያደረግን እድሜ ዘላለማችን እንድንኖር የተፈረደብን የተረገምን ሰዎች ነን እንዴ? አይደለንም። መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ ፈጣሪ ከፍ ታደርጋለች። መቼ? ንገሩን የእምነት አባቶች። ፊት ለፊት ቁሙ። ለምን ትፈራላችሁ? ወደ ኋላ ለምን ትሸሻላችሁ? ለምን ከጀርባ ትሄዳላችሁ? ፊት ለፊት ኑና ንገሩን። ውድቀታችንም ድክመታችንም አብሮነታችንን ክስረታችንንም ማትረፋችንንም ንገሩን። ደግሜ ደጋግሜ ነው ማነሳው። ለኢትዮጵያ የመፍትሄ ሐሳብ የሐሳብ ዕቁብ ያስፈልጋል። የተፈተነ ማንነት ለፈተና አይደነግጥም። ፈተናውን እንዴት እንደሚያልፍ እንጂ ፈተናውን ለምን እኔ ጋር መጣ ብሎ በሆነ ባልሆነው ሲጨቃጨቅ ጊዜ አይፈጅም፣ ራሱን አይረብሽም። እኛ የተፈተነ ማንነት አለን። ከብረት ከወርቅ በላይ የተፈተነ ማንነት አለን። በብዙ ስብዕና የተፈተነ ማንነት አለን። ማን ወሰደው ይሄን ስብዕና? ምን ዋጠው? ቅድም ሸምስ ያነሳው ነገር አለ። ለምሳሌ አሁን ጊዜው የሆነው ብሔረሰብ አካል ነው፣ የሆነ ብሔረሰብ ቋንቋ፣ የሆነ ብሔረሰብ ሀብት፣ የሆነ ብሔረሰብ ምናምን። Okay፣ አንተ ብትመጣስ ምንድን ነው የምታደርገው? ጠይቅ ራስህን እስቲ። ለዚህ ነው ማንነት የተፈተነው። ለምንድን ነው በጋራ ማሰብ ያቃተን? በዚህ በኩል ጦርነት አለ በውጭ፣ በሱዳን፣ በግብፅ ሁሌ እንላለን የውጭ ወራሪዎች አሉብን እንላለን። አገራችን የጨረሰው እኮ የውስጥ ወራሪ እኮ ነው። በየተቋማቱ የተሰገሰጉ፣ በአስተሳሰብ የጋሸቡ፣ ለእኔ ብቻ ብለው የቆሙ ግለሰቦች አሉ። እኔነት ላይ በኋላ ላይ አወራቸዋለሁ። አንድ የስኮትላንዳዊ ጸሐፊን ላንሳና ይሄ ስኮትላንዳዊ ጸሐፊ ሳሙኤል ይባላል። ምን ይላል መሰላችሁ ስለ ሐሳብ? ሐሳብን ዝራ፣ ተግባርን እጨድ፣ ተግባርን ዝራ፣ ልማድን እጨድ፣ ልማድን ዝራ፣ ባህሪን እጨድ፣ ባህሪን ዝራ፣ ፍጻሜን እጨድ ይላል። ያልተዘራ ሐሳብ ተግባር ሆኖ አይበቅልም። የሥራዎቹ ፍሬዎችም ደርሰው አይታጨዱ። ተግባር መልካም ልማድን የሚጠራው የተዘራው የሐሳብ ዘር ምርታማ ሲሆን ብቻ ነው። ዘሩ ደግሞ ሐሳብ ነው። መልካም ልማድ፣ ሰናይ ባህሪ የሚሆነው ከሐሳብ ጀምሮ ተግባሩም ያማረ ሲሆንና ሲሆን ብቻ ነው። ምንድን ነው ያማረ ተግባር ያለህ አንተ? መግቢያ ላይ ቅድም አንስቼላችኋለሁ። በሴክተር ተቋም እኔና አብርሽ አብረን እየሰራን ነው። አብርሃም የተሻለ የትምህርት እድል ሲያገኝ እኔና አብርሽ አንገናኝም። አብርሃም ኢንጂነር ነው፣ እኔ ደግሞ ጋዜጠኛ ነኝ። ግን ምቀኝነቱ ያንሰበስበኛል። ለአብርሃም መልካም እድል፣ መልካም ስብዕና፣ መልካም እድገት መመኘት የሚችል መሐመድ ግን ለምን ብሎ ይጠይቃል። ለምን አብርሃም እድል አገኘ? እንዴ እኔና እሱ አብረናል እንዴ እየሰራን ያለ ነው? እንዴት እሱ ያልፍለታል? እኔ senior ኡ ነኝ፣ እበልጠዋለሁ፣ በእድሜ እበልጠዋለሁ። እንዲህ የሚሉ አስተሳሰቦች በየተቋማቱ ተሰግስገዋል። ትላንትና የመጣ ሰው እንዴት እሱ እንደዚህ ሊያልፍለት ይችላል? ይሄን አስተሳሰብህን ቀይር። ልታድግ አትችልም። በዚህ አስተሳሰብ ከፍ ልትል አትችልም። ልትሻገር አትችልም። ከነዚሁ አስተሳሰብ ትሞታለህ። ለሰዎች መልካም ነገርን መመኘትን የመሰለ ነገር የለም። አዲስ አበባ እንዴት አደገች ብሎ ደቡብ አፍሪካ ከተመቀኘ እንደዛ እንደማለት ነው። So በጣም መልካም ባህሪዎችን መዝራት ያስፈልጋል። መልካም አስተሳሰቦችን መዝራት ያስፈልጋል። የዘራነውን ነው እያጨድን ያለነው። ክፋታችን ነው እያጨድን ያለነው። ግን አልረፈደም። አሁንም ደግነት መዝራት ይቻላል። ምክንያቱም ጅማሬያቸውን ተስፋ የሚያቆጠቁጡ ፍጻሜያቸውም የተሻለ እንዲሆን ያደርጋል። ብዙዎቻችን ጅማሬያችን ጥሩ ሆኖ ሳለ ፍጻሜያችን የተበላሸ ይሆናል። አንዳንዶች ደግሞ ጅማሬያቸው ተስፋ የሚያስቆርጥ ሆኖ በመሃል ሐሳባቸውን አብስለው አጨራረሳቸውን ያሳምራሉ። የተሳካላቸው ደግሞ አጀማመሩንም አጨራረሱንም አንድ ያደርጋሉ። አባቶቻችን ይላሉ አይደለ? ማምሻዬን አሳምርልኝ፣ ማምሻዬን አሳምረው። ፈላስፋው ዳዮጀኒስ አንድ ሐሳብ ያነሳል። በጣም ዘናጭ ሐሳብ። በነገራችን ላይ የፈላስፋ አንድ ዘናጭ ሰው ያይና ጠጋ ብሎ ቢያወራው ዘናጩ ሰው ሐሳቡ የቆሸሸ ስለነበር እንዲህ አለው ይላሉ። አረር ከተማችን ላይ በጣም ብዙ ዘናጭ፣ ብዙ ለባሽ፣ ብዙ መልከኛ ሰዎችን ትመለከታላችሁና ለነዛ እንዲሆናቸው ብዬ ነው። አለባበሳቸውን የማይመጥኑ ሰዎች አሉ። ይሄ ሰው ቤት ያምራል፣ ውስጡ ግን በጣም ይከረፋል ብሎ አለው። ይሄ ሰው ላዩ ያምራል እንደማለት ነው። ላዩ ብዙ ላያቸውን የሚያሳምሩ ሰዎች፣ ብዙ ላያቸውን የሚያስመስሉ ሰዎች አሉ። የልብስ ንጽህና በውሃ ይታጠባል። የአስተሳሰብ ቆሻሻን ለማጽዳት ግን ብዙ ጊዜ ይፈልጋል። እቁብ ግቡ ያልኳችሁ ለዚህ ነው። የሐሳብ እቁብ ያስፈልጋል ምላችሁ ለዚህ ነው። የጸዳ ሐሳብ የሚገኘው ልክ እንደ ማስቲካ ብዙ ሐሳቦችን አኝኮ የማይጠቅመውን በመጣል፣ ልክ እንደ ከረሜላ ደግሞ መልካም አስተሳሰቦችን አጣጥሞ መዋጥ ሲቻል። ከየትኛው ጋር ናችሁ ነው ዋናው ጥያቄ። ሰው በልቡ እንዳሰበው እንደዚያው ነው። ሰው የሚያስበውን ነው የሚያስበው። ምንም ይሁን ምን ተግባሩም ያው ነው የሚሆነው። ደጋግሞ የሚያደርገው ነገር ደጋግሞ የሚያስበውን ሐሳብ ነው። ሰው ሐሳቡን ካሳመረ ተግባሩን ማሳመር ይችላል። ያማረ ተግባር የተዋበ ልምድን ያመጣል። ልምድ ባህሪን ጠርቶ መጨረሻ ላይ የተሳካ ያደርጋል። ልምድ የምንለው በምክንያት ነው። በጣም በተደጋጋሚ በክፋት ውስጥ ያሉ ሰዎች በቃ ክፋት ብቻ ይሆናል ልማዳቸው። ደግ ነገር ማሰብ አይችሉም። የሚያጭዱትም የክፋታቸውን ውጤት ነው። ስለዚህ ሰው ሐሳቡን የተሻለ ለማድረግ ብዙ ሐሳቦችን መገናጸፍ፣ ብዙ ሐሳቦችን ማሰብ፣ ብዙ ሐሳቦች ላይ መካፈል ይኖርበታል እና የሐሳብ ዕቁብ እየጣለ የተከማቸ ሐሳብን ማብዛት፣ የተከማቸ ሐሳብን መብላት አይደል? Finally ዕቁብ ዕጣ ሲወጣልህ ሄደህ ከወጣ ውስጥ አንዱን ሐሳብ ትመርጣለህ እና ልክ እንደዛ ማድረግ ይቻላል። ልምዱም ባህሪውም አስተሳሰቡም ጥሩ ይሆናል። የሐሳብ ዕቁብን እየጣላችሁ ብዝሃ ሐሳብን ማስተናገድ ልመዱ። ከተበላሹ አስተሳሰቦች ራሳችሁን ለማጽዳት እድል ይሰጣችኋል። አድማጭ አለን። ሄሎ።
ሄሎ።
እንደምን አለሽ?
አለሁልህ ማሙዬ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና ደህና፣ ሁሉ ሰላም።
ሰላም ነው?
አንቺ ጋር ሰላም?
ሁሉ ሰላም።
ማን ልበል? ኬት ነው?
ዘይባ እባላለሁ።
ዘይባ ከዚሁ ከአዲስ አበባ።
አዎ።
አካባቢሽ እንዴት ነው?
ደስ ይላል። አሪፍ ነው። ምንም አይል።
መልካም ዘር እየዘራሽ ነው ወይስ እንደው እንደ ልማዳችን
በሚዘሩት ተመልካች ነኝ፣ ተከራካሪ ነኝ፣ ተሟጋች ነኝና እምነት ካለ እኮ ነው ሁሉ ነገር የሚያምረው አይደል?
Okay።
እምነት ከአስተዳደግ መልካም ከሆነ ሁሉ ነገር መልካም ይሆናል። እምነትም ካለ ለነገሮች ሁሉ አይበላሽም፣ ትክክለኛ ይሆናል። እምነት ከሌለኝ ምንም ነገር የለኝም እንደኔና ተሟጋች ነኝ፣ እንዴት ይሆናል በሚለው ነኝና በጣም ጥሩ ሀሳብ ነው የምታነሳው። ግን ማን ነው እንደዚህ ራሱን ተመልክቶ ራሱን አይቶ ከምንም ነገር ነፃው ነው?
የኔ ሀሳብ ምን መሰለሽ ዘብዬ፣ የኔ ሀሳብ አንቺን መቀየር ብቻ ነው። የኔ ሀሳብ አንቺ ከተቀየርሽ በአንቺ ውስጥ በጣም ብዙ ሰዎች አሉ። ብዙ ሚሊዮኖችን ለመቀየር አይደለም ሰዎች መታገል ያለባቸው። ይሄኛው ሀሳብ ወስዶ አንቺን ገዝቶ አንቺን govern አድርጎ አንቺን ከቀየረልኝ ያንቺ አይነት ብዙ ሰዎች አሉ።
አዎ በጣም ብዙ ልክ ነህ። ግን group ተፈጥሮ group ቢፈጠር በዚህም ሚዲያ ላይ በእናንተ በጣም ወሳኝ ሚዲያ ነው እናንተ ማለት ነው። እኔ ብዙ ነገሮች ሚዲያ አልከታተልም። አሁን በእናንተ ነው መከታተል የጀመርኩት። ለምን እውነት የለበትም ነበር በፊት። አሁን ግን እውነት ሰው የሚተነፍስበት ሚዲያ ስለሆነ በጣም ላመሰግነው እወዳለሁ ሚዲያውን ማለት ነው የእናንተ።
በጣም ነው የማመሰግነው።
ግን ደግሞ group ብታደርጉን group ውስጥ ብታስገቡን ደስ ይላል።
አለን፣ group አለን፣ እዛ ላይ add እናረጋለን። አብርሽ ስልክሽን ያስቀምጥልና group ኣችን ላይ add እናረግሻለን።
እሺ ማሚ፣
شكرا፣ በጣም አመሰግናለሁ። እሺ። የተከበራችሁ አድማጮች አድማጭ አለን እያለኝ ነው። ሄሎ ሄሎ።
السلام عليكم ورحمة الله።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው ሙዬ?
አለሁልህ አብራር፣ እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነኢማ።
አልሐምዱሊላህ። አንዳንድ ነገሮች ለማለት ፈልጌ ነበር።
እሺ ይቻላል።
ያው እንግዲህ እናንተም በተደጋጋሚ እነዚህን ነገሮች እያነሳችኋቸው ናቸው። ሙስናን፣ መገዳደልን፣ መጠላላትን በተደጋጋሚ ሰርታችሁባቸዋል። ህብረተሰቡን ለማንቃት ያላደረጋችሁ ጥረት የለም። አሁንም መቀጠል እንዳለባችሁ ይሰማኛል። አንናገር የሚለው እንደው ተስፋ እንቁረጥ የሚለውን ነገር እኔ አልቀበለውም። መሰራት ካለበት መሰራት አለበት። ስለ ኢትዮጵያዊነት እየሰበካችሁ ያላችሁት አላህ ይጨምርላችሁ፣ ቀጥሉ በዛው።
አሜን።
ግን እኔ አሁን ይሄ መገዳደሉ፣ መገፋፋቱ፣ አንዱ ከአንዱ መጠላላቱ የመጣው እንዲህ ዝም ብሎ ትናንትና የ4 ዓመት የ3 ዓመት የ2 ዓመት ሳይሆን የ27 ዓመት የተዘራ ዘር ነው ብዬ ነው ማምነው እኔ። ያ ይህ የዘር ፖለቲካ ያመጣብን ጣጣ ነው ብዬ ነው ማምነው። ይሄን የዘር ፖለቲካ ደግሞ ኢንሻአላህ ቀስ በቀስ ደግሞ እየተቀረፈ ይሄዳል። በአንድ 27 ዓመት የተዘራን ወይም 50 ዓመት የተዘራን ነገር በአንዴ እንትን አይደለም፣ አይቀረፍም። ግን ድርጊቱ ግን መቆም አለበት። ከሰብአዊነትም የኢትዮጵያ ሕዝብ 90% በላይ 98% በላይ አማኝ ነው በሚባልበት ሀገር ላይ ወይም ሃይማኖተኛ ነው በሚባልበት ነገር ሀገር ላይ ይህ ሁሉ ድርጊት መፈጠሩ በጣም የሚያሳዝንና የሚያሳፍር ነገር ነው። ይሄ መቆም አለበት። ሌላው ሌብነትንና ሙስናን በተመለከተ ይህ የስነ እንትናችን መዝገጥ ነው፣ የስነ ምግባራችን ዝቅጠት ነው ይሄ ሁሉ ያመጣብን። ሌብነቱ፣ ማጭበርበሩ፣ ሙስናው፣ ሌሎች ሌሎች ነገሮችን ይሄ ስነ ምግባራችን ምን ያህል እንደወረደ ነው የሚያሳየው። ይሄ ትውልድ ካለፈው ትውልድ በጣም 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 የወረደ ነው ብዬ ነው የማምነው።
አብርዬ እንደዚህ እናድርገው። እኔ አሁን ምንድነው እኔ ማነሳው እንደዚህ ሰፋ ያሉ እንደው አገርን ሊያድን ይችላል ብዬ ማስባቸው ነገሮች ነው ማነሳው። እንደ ግል ግን አብራር ምን እያደረገ ነው እንደዚህ ያሉ ጉዳዮችን ለመከላከል? እንደው ዘረኝነቱም አለ ብለን ካልን 27 ዓመት ወደ ኋላ ሄደን ከወቀስን ወደፊት እንሻገራለን ብለን ካልን አሁን ለምሳሌ አንተ የእስልምና እምነት ተከታይ ነህ። እንደ እምነትህ የምታደርጋቸው ነገሮች ይኖራሉ። የእምነት ተቋማቶች ሰው መስራት አቁመዋል እያልን እያወራን ነው። አብራር ግን እንደ ግል ምን እያደረገ ነው እንደዚህ ያሉ አስተሳሰቦችን ለመጋፋት?
ወላሂ ወላ ቱዘኩ አንፉሰኩም ነው፣ ራሳችሁን አታጥሩ ይላል። ግን እኔ ብሔርተኛም አይደለሁም ነጋዴም ነኝ። በተቻለ መጠን አላህን ፈርቼ ከማጭበርበር የጸዳሁ ነኝ ብዬ ነው ማምነው እኔ። በዚህም ደግሞ አልሐምዱሊላህ የታወቀ ነው በሰፈሩ። ግን እኔ የአሁኑን ትውልድ መቅረጽ አለብን። የተበላሸውን ነገር ማስተካከል የምንችለው እኛው ነን።
ከየት ይነሳል ብትለኝ ከቤት ይነሳል። ከዛ ከትምህርት ቤት ይሄዳል። እያንዳንዳችን ልጆቻችን የምንቀርጸው ልጆቻችን በእኛ ነው የሚቀረጹት። እኔ እውነተኛ ከሆንኩ ልጄ ነጋዴ ከሆነ እውነተኛ ነው የሚሆነው። እኔ ብሔር የምጠየፍ ከሆነ፣ ሰው መግደልን ሐራም መሆኑና ማውግዝ ከሆነ ልጄም እንደዛው ነው የሚሆነው።
በጣም ነው የማመሰግነው። ይሄን ሀሳብ ነው የፈለኩት።
ስለዚህ ግን አንድ ነገር ልጨምር።
እሺ እሺ።
ስለዚህ አሁንም ቢሆን ማስጠንቀቅና መናገር የምፈልገው ትምህርት ቤት ላይ ያሉ ነገሮች መስተካከል አለባቸው። ይሄ ሃይማኖተኛ ሊሆን የሚሉ ተማሪዎችን መከልከል መቆም አለበት። እንዴት ሰው ሃይማኖተኛ ሊሆን እያለ አትሆንም ይባላል? ስለዚህ ይሄ አትሰግዱም፣ ጅልባባችሁን አትጠብቁም፣ ሌሎችም ሃይማኖቶች አትጸልዩ የሚባለው ነገር መቆም አለበት። በሃይማኖታችን ነው እኛ መቀረጽ ያለብን ስለማምን ነው። አመሰግናለሁ።
በጣም ነው የማመሰግነው። ሹክረን። በነገራችን ላይ የተከበራችሁ አድማጮች፣ አሁን አብራር ምን እያስታወሰኝ ነበረ፣ ለአንድ አመት ከትምህርት ገበታ የሚያሳግዱ ጥፋቶች የሚል ወዳጄ የላከልኝ አንድ መረጃ ነበረ። እሱን መረጃ አስመልክቶ የአዲስ አበባ ከተማ ትምህርት ቢሮን እንደዚሁ በሌላ ጊዜ ጠይቄ ለምንድን ነው ይሄን መስፈርት ያወጣችሁት፣ መረጃው ልክ የእናንተ ያወጣችሁት ነው ወይ የሚለውን ሀሳብ ከነሱ በቀጥታ የምንሰማ ነው የሚሆነው። ትምህርት ተቋማቶቻችን ላይ ሰፊ ስራ መስራት እንደሚጠበቅብን በዚሁ አጋጣሚ ለማሳሰብ ያህል ነው። መጪው ጊዜ መስከረም አዲስ ዓመት አዲስ የትምህርት ቤት ስምሪት የሚኖርበት እንደመሆኑ መጠን የሚወጡ አንዳንዶቹ ያየኋቸው ማስፈራሪያ፣ ዛቻ የሚመስሉ፣ አንዳንዶቹ ትውልዱ በግብረ ገብ እንዳይታነጽ የሚፈልጉ የሚመስሉ አሉ። ግን ትምህርት ቢሮ ያወጣው ነው አይደለም የሚለውን ማጣራት ስለሚያስፈልግ እሱን አጣርተን በሰኞ ፕሮግራማችን ይዤላችሁ እመጣለሁ። በዚሁ አጋጣሚ ቃል ለመግባት ነው። አድማጭ አለን። ሄሎ።
ሄሎ ማሜ፣ እንዴት አደርክ?
ማርቴ እንደምን አለሽ?
እግዚአብሔር ይመስገን፣ ሁሉ ሰላም፣
ሁሉ ሰላም። አንቺ ጋር ሰላም?
ሰላም፣ እግዚአብሔር የተመሰገነ።
ሰላምሽ ይብዛ ብያለሁ።
አሜን። ያንተም እንዲሁ የሁላችንም እንዲሁ ይብዛ።
አሜን። ምን እንስማ?
ማምዬ በጣም ጥሩ ሀሳብ ነው የምታነሳው። ያው አዋሽ ይታገላል ሀገርንም ትውልድንም ለመስራት፣ ግን ሰሚ አለ። ምክንያቱም ሁሉም የተዘራ ዘር አይበቅልም አይደለም እንዴ?
ልክ ነው።
ግማሹ እሾህ ላይ፣ ግማሹ ድንጋይ ላይ፣ ግማሹ ጭንጫ መሬት ላይ ይወድቃል እና የሚበቅለው ይበቅላል። እና ጥሩ ስራ እየሰራችሁ ነው፣ ትውልድም እያነቃችሁ ነው። ምክንያቱም ብዙ ሰው አሁን ከአዋሽ ቤተሰብ ብዙ ሰው የመለወጥ ምክንያት የ positive thinker የመሆን ምክንያት የአዋሽ ሬዲዮ ውጤት ነው እላለሁኝ እና በዚሁ ስራችሁ ላይ በርቱበት እላለሁኝ። እና እንደ ማህበረሰብ የዘቀጥንበትን ነገር ደግሞ ስመለከት እኔ በነበርኩበት አካባቢ ኢህአዴግ ግንቦት 20 ነው አዲስ አበባ የገባው። ያ አካባቢ ከ3 ወር በፊት ነበር የተያዘው። ይገርምሃል፣ የተለያየ ብሔር ብሔረሰብ ያለበት አካባቢ ነው። ዳርዳሩን ያው ሌላው ቢሆንም ማለት ነው ማህበረሰቡ ቢሆንም እና ምንም እንከን ሳይኖረው መንግስት እንግዲህ ኢህአዴግ መንግስት መሬት ረግጦ አለ አይደል የአሰራሮችን እንትን እስከሚዘረጋ ድረስ ያ ማህበረሰብ ተከባብሮ ያለው ለሌለው እንደየሃይማኖቱ ክርስቲያኑም ሙስሊሙም ፕሮቴስታንቱም ተከባብሮ የኖረበት አንድ ኮሽታ አንድ ዘረፋ ክፍቱን ጥለህ ብትሄድ ቤትህን ማንም ዘው ብሎ የማይገባበት ማህበረሰብ ነበረ። ይህ ማህበረሰብ ቅድምም አብራር ነግሮታል እንትን ተናግሮታል። ከጥቂት ዓመታት ወዲህ ግን ከተዘራብን ዘር አኳያ በጣም ማህበረሰባችን ዘግጧል። በጣም ዘግጠናል። ምክንያቱም ዘሩ ከባድ ነውና ከመንግስትም አኳያ እኮ ሌብነት ስራ ነው ከተያዘ ወንጀል ነው እየተባለ እየሰማ ያደገ ትውልድ እንግዲህ አስበው እንግዲህ ማጭበርበርን ካለ ላቡ ካለ ሀቁ ካለ ድካሙ ሀብትን መሰብሰብ በዘሩ ሚሊዮነር የመሆን ስርዓቶች የተዘረጋው ባለፉት ስርዓት ነው፣ መካድ አይገባም። ግን ያንን እያየ ያደገ ማህበረሰብ ደግሞ አሁን ደግሞ ያው እያየነው ነው ደግሞ አሁንም። ስለዚህ አሁን ይህ ነገር እንዲረግብና እንዲቋጭ ሰው ወደ ራሱ እንዲመለስ ምን ማድረግ መደረግ አለበት? ኢትዮጵያ የሃይማኖቶች ሀገር ናት። ስለዚህ ፕሮቴስታንቱም፣ ሙስሊሙም፣ ክርስቲያኑም ሁሉም በእምነት ተቋማት ህንጻ እየሰራ ገቢ ከመሰብሰብ ይልቅ ሰው ላይ ቢሰራ አሁንም አልረፈደም አሉ እሴቶቻችን፣ ጨዋዎች አሉ። ጥቂት እንትኖች ጥራዝ ነጠቆች ግን የትውልዱን ስም እያጠፉትና እያጠለሹት ነው። ዛሬ እኮ በትላልቅ ሆቴል ተቀምጠው እኮ እንደ ስምሪት እኮ ሌባ እያሰማሩ እኮ ቁጭ ብሎ ሀብት የሚሰበሰቡ ጋንጊስተሮች ያሉበት ሀገርን ፈጥረናል። ስለዚህ ይሄ ያገባኛል፣ ይመለከተኛል የሚል ኢትዮጵያዊ ሁሉ ይህንን ከስሩ መንቀል መቻል አለበት። እኔ ስለ ራሴ ልንገርህ ማሜ፣ ያለሁበት ሁኔታ ታውቃለህ እንግዲህ ምን ያህል እንትን አስተሳሰባችን የዘቀጠ እንደሆነ። እኔ ራይድ ስጠራ እንደዚህ እንደዚህ ነውና ይሄንን እቃ መሸከም የሚችል ቦታ አለ፣ እንደዚህ እንደዚህ እዚህ ቦታ ነኝ ምናምን እላለሁ። እሺ ይሉና ይዘጋሉ። ማንም እኮ ለጤንነቱ እኮ ዋስትና የሚሰጥ እግዚአብሔር አላህ ነው እንጂ እኮ ሰው አይደለም። የዛሬ ጤንነታችን እኮ ለነገ ዋስትናችን አይሆንም። በዚች micro second ውስጥ የሚፈጠር ነገርን አናቀውም። ስለዚህ እንዲህ አይነት ብልሹ አመለካከት ያላቸው ደግሞ አሉ። ደግሞ በሁለተኛ ጊዜ ደግሞ ደውዬ ስጠራው አንዱ መጥቶ እንዴት ተንከባክቦ ያለኝን ዊልቸር እንትኔ ላይ ጭኖ በቃ ምን ላግዝሽ ብሎ እንደዚህ ነው የሚመችሽ እንዲሁኝ ብሎ ተንከባክቦ የሚወስድ ደግሞ ኢትዮጵያዊ አለ። ሁሉንም ለማጠልሸት አይደለም። ስለዚህ እያንዳንዱ በስራ ተቋም በሚያገለግልበት የአገልግሎት መስክ በጽድቅና በእውነት በፍቅር ዜጋውን ቢያገለግል እቺ ሀገር መልካም ትሆናለች። አሁን ደግሞ ትላንትና ከትላንት ወዲያ ትንሽ የጦርነት ኮሽታ ተሰምቷል ማሜ። የሰፈር ሱቅ እቃ ያልጨመረ የለም። በ5 ብር በ10 ብር ጭር ሲል አልወድም የሚሉ በዚህ በእኛ በውጥረት ውስጥ ደግሞ ሀብት ለማጋበስ ያንን ሀብት እኮ የሚበሉበት አገር ያስፈልጋል። አመለካከታቸው ዝቅጠት ነው የማየው ልልህ ነው። ሁለተኛ ደግሞ ቅድም ስትናገር በዚህ ዓለም ላይ ቁንጅናና ገንዘብ ብለሃል። እውነት ነው። ዛሬ እኮ ትላንትና ከድህነት ሚስታቸው ጋራ ያፈሩትን ሀብት እያለ ሚስታቸው በቃ ዛሬ እንትን ሆና ስትታያቸው በየኮንዶሚኒየሙና በየሪል ስቴቱ እኮ ቅምጥ የማያስቀምጥ እኮ ባለ ሀብት የለም። እና ያ ምንድን ነው የመዝቀጣችን ውጤት ነው። እና ያንን ደግሞ እንዳንተ አይነት ሚዲያ የእምነት ተቋማቶች ቢሰሩ እንለወጣለን የሚል እምነት አለኝ። ማሜ ስለምታነሳው ሀሳብ በጣም አከብረሃለሁ። ዘመንህ ይባረክ።
አሜን።
በርታ። አንተ ካፈራሃቸው ፍሬ ከሀሳብ ከመልካም ሀሳብ ቋቶች ውስጥ አንዱ ለመሆን ጥረት እያደረግኩ ነው። እኔም ሌሎችን ደግሞ እንዲበቁ እያደረግኩ ነው። ማሜ አሁንም ሰው አለህ፣ ትሰራለህ። ምክንያቱም ከሺህ 10 ብታገኝ እኮ ማሜ ተሳክቶልሃል።
እውነት ነው፣ እውነት ነው።
ከሺህ ሺህ አይደለም እና በርታ። ስለምታነሳው ሀሳብ በጣም አከብረሃለሁ። መላው የአዋሽን ክሩ በጣም ላመሰግን እወዳለሁ። ተባረኩ፣ ዘመናችሁ ይባረክ።
አሜን አሜን። ተባረኪ። Thank you። እሺ የተከበራችሁ አድማጮች አዋሽ 90.7 ላይ ናችሁ። ወደ በኋላ ላይ አንድ አድማጭ ብቻ የመጨረሻ አድማጭ እናስገባለን ወደ በኋላ ላይ ጊዜ ካለን። በዚህ አጋጣሚ አንዱ ተከራይ እኔም ስለሆንኩ ጉዳዩ እኔንም ስለሚመለከት አብርሽንም ይመለከታል፣ ሌሎቻችሁንም በብዛት ብዙዎቻችን ይመለከታል ብዬ አስባለሁ። የአዲስ አበባ ከተማ አስተዳደር 9977 ላይ እና የሞባይል ስልኮች አስቀምጧል። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት ለ6 ወር ተከልክሏል። አንድም ሰው ከጨመረብህ እምቢ በል እያልኩ ነው። አንድም ሰው ሊያስወጣህ ከሞከረ እምቢ በል እያልኩህ ነው። ይሄንን ያለው ግን የአዲስ አበባ ከተማ አስተዳደር ነው። እኔ መረጃውን እያደረስኩ ነው። መብት ማለት እንደዚህ ነው። አንተ ግዴታህን ተወጣ፣ መብትህንም አስጠብቅ። በጣም ብዙ ሰዎችን ነው ይሄ በተለይ አሁን ላይ ሰው በጣም ከመጨካከኑ የተነሳ በዚህ ክረምት እንኳን ልጆቻቸውን ይዘው ከቤታቸው የሚያስወጡ ሰዎች ቁጥራቸው ቀላል የሚባል አይደለም በቤት ኪራይ ምክንያት። ስለዚህ ለ6 ወር የአዲስ አበባ ከተማ አስተዳደር እናመሰግናለን። ቤት ባሰጠንም እንኳን የተከራየነውን ቤት እንዳያስወጡንና ጎዳና ላይ ወጥተው እንዳይጥሉን በማድረግህ ማለቴ ነው። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለሚቀጥሉ 6 ወራት ተራዝሟል። የአዲስ አበባ ከተማ አስተዳደር ዜጎች ላይ የሚደርሰውን የኑሮ ጫና ለመቀነስ በመኖሪያ ቤት ተከራያቸው የኪራይ ዋጋ ጭማሪና ተከራይን ማስለቀቅ የሚከለክል ደንብ አውጥቶ ተግባራዊ እያደረገ እንደሆነ ይታወቃል። ሰው የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታ የህብረተሰቡን የኑሮ ጫና ከግምት ውስጥ በማስገባት ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይሄ ደንብ ለሚቀጥሉ 6 ወራት እንዲራዘም ተወስኗል። ይህን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ ማህበረሰቡ በሚከተሉት ስልክ ቁጥሮች ጥቆማውን ለከተማ አስተዳደሩ ማድረስ እንደሚችል አስታውቋል። 0900640830፣ 0900640830 አሊያም ደግሞ 0900640789 ደውላችሁ ቅሬታችሁን ማሰማት ትችላላችሁ። አሊያ ደግሞ በአጭር ቁጥር 9977 ላይ ደውላችሁ check አድርጉና መስራት አለመስራቱን ልትነግሩኝ ትችላላችሁ። በነገራችን ላይ አሁኑኑ በ6804 ላይ ይህ ስልክ 9977ን ደውላችሁ ቅሬታ ባይኖራችሁ መስራቱን check ማድረግ ትችላላችሁ። እኔ live ስላለው ነው። Check አድርጋችሁ በ6804 ላይ ይሰራል አይሰራም ብላችሁ ልትነግሩኝ ትችላላችሁ። በ0900640830 አንዳንድ ጊዜ እንደዚህ ያሉ ስልኮች ዝም ብለው ይሰጡና ስትደውሉ ላይነሳ ይችላል። ተጨባጩ ይሄ ስለሆነ እሱን ግን cross check ማድረግ ይቻላል። እና የሆነው ሆኖ ግን ስልኮቹ እንኳን ባይሰሩ የመብት ያህል ለ6 ወር፣ 6 ወር ቀላል ጊዜ አይደለም። መተንፈስም ትልቅ ነገር ነውና ለ6 ወር እንዳትጨምርም እንዳትወጣም ተብለሃል። ወደ ቀጣዩ ሐሳብ ልሻገር። ቅድም እኔነት ላይ እናወራለን ብያችሁ ነበረ። ከእኔነት ጋር በተያያዘ እኔነት ምንድን ነው የሚለውን ሐሳብ በደንብ አድርጎ ማየት ያስፈልጋል። ነገርን ከስሩ ውሃን ከጥሩ እንደሚባለው አሁን ላለንበት ለእርስ በርስ ጦርነት የዳረገን ምንድን ነው የሚለውን ጥያቄ ለመመለስ በእኔነትና በእኔን መካከል በሁለቱ መካከል ያለውን ቅራኔ መፈተሽ ያስፈልጋል። ይህንን ጠቅለል ባለመልኩ ለመመልከት ለእርስ በርስ ጦርነት የሚዳርገው በእኔነት ላይ የኔነት የበላይነት መጎናጸፍን ከመሻት የሚመጣ ነው። እኔነት መልከ ዥጉርጉር የተዥጎረጎረ መልክ ያለው ከራስ ወዳድነት የሚመነጭ የኔነት ደግሞ አለ። እኔ እነትን የሚጎዳ ማለት ነው። ዊሊያም ጀምስ የተባለ የስነ ባህሪ ሊቅ ነው። በ1900 አሚን በ1892 አካባቢ እኔነት ምንድን ነው ብሎ አንድ ጥናት አስቀምጦ ነበርና እኔነት ሁለት ደረጃዎች አሉት ይላል። አንደኛው ራስን የማወቅ ሂደት ሲሆን ሁለተኛው ራስን በሂደት ማወቅ ነው ይላል። ራስን ማወቅም ቁሳዊ እኔነት፣ ማህበራዊ እኔነትና መንፈሳዊ እኔነት እንደሆኑ ዊሊያም ጀምስ ያስቀምጣል። ማህበራዊ እኔነት ከምንላቸው ውስጥ ሌሎች ሰዎች ስላንተ የሚረዱት ሐሳብ ሲሆን ቁሳዊ ማንነት ደግሞ የኔ ባዩ አካልና የእርሱ ንብረት የሚለው ሐሳብ ሁለቱ መካከል ይኖራል። መንፈሳዊ ማንነት ላይ ደግሞ ስንመጣ በውስጡ የሚሰማው የኔነት ስሜት መንፈሳዊ ስሜት ተደርጎ ይወሰዳል። በርካታ ሊቃውንት ከጥንት ጀምሮ አስተያየታቸውን፣ ምክራቸውን፣ ፍልስፍናቸውን፣ አመለካከታቸውን በዚህ በእኔነት አስተሳሰብ ላይ ሰጥተዋል። ከነዚህ ውስጥ ግርሃም ግሪን አንዱ ነው። ይሄ ሰው እውቅ ደራሲ ነው። የጉዳዩ ማለቂያ The End of Affair የሚል አንድ መጽሐፍ አለው። እኔ የሚያሰኝን ሁሉ ብትጥል ምን ልትሆን ትችላለህ ወይንም ምን ትሆን ይሆን የሚል ሐሳብ ያመጣል። ለምሳሌ አንድ አማራና አንድ ትግሬ በእኔነት ምክንያት ማለትም መጋጨት በሌለባቸው ተጋጭተው አንዱ ሌላውን ለማጥፋት ቢሞክር እኔነትን ከማጥፋት ባለፈ ተጠቃሚ ሊሆን የሚችልበት ሐሳብ እንደሌለው ከዚህ ሐሳብ ደግሞ የዚህ አማራና ትግሬ ብለህ እንኳን የምታስቀምጠውን ሐሳብ ሰርተህ ሰው ሰራሽ ማንነት ቢሰጠው ኢትዮጵያዊነት ሐሳቡ ጋር ጭምር እንደሚጣላ ያስቀምጣል። So ጥላቻ ከሚፈጠርባቸው ምክንያቶች አንዱ ይሄ የኔነት የምንለው ስሜት፣ የኔነት የምንለው ባህሪ በውስጣችን እያደገ ሲመጣ ነው። የኔነት አስተሳሰብ በተለይም ከራስ ወዳድነት፣ ከስግብግብነት ስሜት የሚጀምረው አስተሳሰብ ገና አፍላ የጨቅላነት እድሜ እያለ ምናልባት ከተወለደ ጥቂት ጊዜያት ከሆኑት ጀምሮ ሊሆን ይችላል። ይህ አስተሳሰብ ቀስ በቀስ ሊያውም ወላጆች ስራዬ ብለው ካላስወገዱት በስተቀር ካረጁ በኋላም ይሄው አስተሳሰብ ሊያድግ ይችላል። ለምሳሌ አንድ ልጅን ወደ ሱቅ ይዘነው ስንሄድ የሚያየው ከረሜላ ወይም የመጫወቻ እቃ ሁሉ የኔ ነው ወይንም ደግሞ የኔ ነው ቢል ስቀን ልናልፈው እንችል ይሆናል። ይሄንን ካደረገ ስህተት ፈጽመናል ማለት ነው። ወላጆች ይሄንን የምናደርግ ከሆነ ስህተት ፈጽመናል። የእርሱ አለመሆኑን ማሳወቅ ያስፈልጋል። በተመሳሳይ መልኩ ወደ ጎረቤት ይሄድና የሚያየውን መጫወቻ የኔ ነው እንደሚለው ሁሉ ማለት ነው። ለእንደዚህ አይነት ህፃናቶች ያንተ አይደለም ብሎ መንገር ያስፈልጋል። የኔነት ወይንም ኢጎው እያደገ የሚመጣው እንደዚህ ካሉ አስተሳሰቦች እየመነጨ ነው ማለት ነው። የኔነት ስሜት ምንጩ ራስ ወዳድነት ነው። የጠብ የጠላትነት ጅረት እየሆነ ይመጣል ማለት ነው። ምንጩ ራሱ ከራስ ወዳድነት ስለሚመነጭ ማለት ነው። ይህንን በፖለቲካው መስክ ልንመለከተው እንችላለን። ስልጣን የኔ ነው፣ ግዛቱ የኔ ነው። በሃይማኖት በኩል ደግሞ ተመልከቱት። ገነት የኔ ነው፣ ሲኦል ደግሞ ያንተ ነው። የእሱን እምነት የተከተለ በሙሉ ገነት ይገባል፣ የእሱን እምነት ያልተከተለ በሙሉ ሲኦል ይወርዳል ብሎ የሚያስብ ማለት ነው። እንደዚህ ያሉ የመረረ ጥላቻዎች እኔነት በደንብ ገዝፎ ሊገለጥ ይችላል እና ጠላትነት ውስጥ በመረረ የጥላቻ ስሜት እኔነት ራሱን አሳድጎ ሊንጸባረቅ ይችላል። So በሰዎች መካከል የሚመሰረት ጥላቻ ይህንን በማስታወስ ላይ ብቻ የተመሰረተ ሊሆን ይችላል ማለት ነው። አሁን የምናያቸው አገራችን ላይ ያሉ አማራና ትግሬ፣ ኦሮሞና አማራ ምናምን እያልክ የምትላቸው በሙሉ ከእኔነት የመነጩ ነው። ከዚህ አስተሳሰብ ለመውጣት በጣም ብዙ ነገሮችን ማድረግ ያስፈልጋል። በመጀመሪያ ደረጃ ጥላቻና ቅራኔ እየተስፋፋ በሚሄድበት ሁኔታ ውስጥ የሰው ልጅ መደበኛ ስሜቶች ማለትም መዝናናት፣ ማመዛዘን፣ ማምረት፣ የዕለት ተግባርን ለማከናወን አለመቻል፣ ሌሎች ነገሮችም ይኖራሉ። ስጋት ይኖራል፣ ውጥረት ይኖራል፣ ለጸብ መጋበዝ፣ ለጸብ መዘጋጀት፣ እነዚህ በሙሉ በምን ይተካሉ? በውግዘት እየተተኩ ይመጣሉ። So ጥላቻ እንደ አሜባ እየተስፋፋ ይመጣል ማለት ነው በእኔነት ስሜት ስትኖር። ጦርነት ደግሞ በቅድሚያ የሚበላው ወጣቱን ክፍል ነው። ወጣቱን ክፍል ከበላ ደግሞ ይሄኛውን አስተሳሰብ እያሻሻለ እያሳደገ የሚሄደው ወጣት ክፍል ጦርነቱ ይበላውና አሁን እምላችሁ የኔነት ስሜት በነዛኞቹ ቀድመው በተያዙቱ እያደገ ይመጣል። ወጣቱን እየበላው ስለሚመጣ ማለት ነው። So በአንድ በኩል ወጣቱ ትኩስ ኃይል፣ በሌላ ፊት አጥፊ፣ ገደብ ለሌለው ጥፋት ራሱን ሊዳረግ ይችላል። መሳሪያ በሚኖረው በግጭት ውስጥ እነዚህ ነገሮች በሙሉ በእኔነት ስሜት ልዩነቶችን በጦርነት ሜዳ ለመፍታት ለመሞከር፣ ራሱ መሰረት የጣለ ግጭት ለማድረግ እነዚህ ልዩነቶች እየሰፉ ይመጡና መሀል ላይ እኔነት ይነግሳል ማለት ነው። ቅድም አንስቼላችኋለሁ። እየዘራን ያለነው ምንድን ነው? ዘራችንን እናስተካክል፣ ፍሬያችን ያማረ እንዲሆን ደግ ደግ ነገር እንዝራ። አእምሮ መልካም ነገር ይፈልጋል። ከአሉታዊ አስተሳሰብ ራስን ማጽዳት ያስፈልጋል። ይቻላል። የሚቻል ነገር ነው እየነገርኳቸው ያለሁት። አጠገባችሁ ባለ ሰው እኮ የምንመቃኝ ነን አይደል? አጠገባችን ባለ ሰው ቅድም አንስቼላችኋለሁ። አጠገባችን እኛ ጋር ባለ ሰው ጭምር የምንመቃኝ ነን። እኔነታችን በዚህ ደረጃ ገኖ ማለት ነው። ሁሉ ነገር ለኔ፣ ሁሉ ነገር ለኔ። ይሄ ደግሞ ጥላቻን ያመጣል። ጥላቻ መገፋፋትን ያመጣል። መገፋፋት ከስኬት ያርቀናል። ሁሉ ነገርን በጨለማ እንድንመለከት ያደርገናል። ከጨለማ ውጡ። መልካም ነገር የምናስብበትን አእምሮ መልካም ነገር በማሰብ፣ መልካም ነገር በመቀለብ አስተሳሰቦቻችንን ማሳደግ ያስፈልጋል። አጠገባችን ያሉ ሰዎችን፣ ጎረቤቶቻችንን፣ ወንድሞቻችንን መውደድ ያስፈልጋል። በንጹህ ፍቅር መውደድ ያስፈልጋል። የተከበራችሁ አድማጮች፣ ከአዋሽ 90.7 ጋር ናችሁ። አብርሃም መሐመድ ስራጅ በጋራ አስተናገድናችሁ። ጳጉሜን ከአዋሽ 90.7 ጋር አብራችሁ እንድትቆዩ አዋሽ 90.7 ኤፍኤም ከ30% በላይ ቅናሽ አድርጓል። ለማስታወቂያ ለአጋር አዘጋጆች በሩን ክፍት አድርጎ እየጠበቃችሁ ነው። በዚህ አጋጣሚ አዋሽ 90.7 ኤፍኤም እድሉን እንድትጠቀሙ ለመንገር ያህል ነው። ሰናይ ቀን።
አዋሽ ወቅታዊ።